ሰላም ሰላም ወገኖቼ፣ እንዴት ሰነበታችሁ? እንዴት ናችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ለፈጣሪያችን ምስጋና ይግባው። አሁንም በድጋሚ ለመገናኘት፣ ዛሬም ለመገናኘት ላበቃን ጌታ ምስጋና ይድረሰው። አላህ ያቆይልኝ። እናንተንም ደግሞ ስለተገኛችሁልኝ በጣም ደስ ብሎኛል። ሲያቆየን ደግሞ ከአማን ከኢማን ጋር አላህ ያርግልን። በጤና አላህ ያቆየን፣ በቀውይነት አላህ ያቆየን እላለሁኝ። ከሙሀባ ከበረካ ጋር እንደው ባለም በደስታ ያቆየን እላለሁኝ። ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ። እንደው በዱንያ ህክመትን በአሄራ ደግሞ ጀነትን አላህ ይወፍቀን፣ ሀቲማችን ያሳምርልን እያልኩኝ ያው የተለመደ ፕሮግራሜን በሰላምታና በጸሎት እጀምራለሁ ማለት ነው። የዘወትር ተከታታዮቼ ዛሬም ስለተገኛችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ እንግዶችም ቤት ለእንግዳ ብያለው፣ እንኳን ደህና መጣችሁ። አመተ ሰላም ቻናል በዘረጋው የትምህርት ማዕድ ላይ ስለተገኛችሁ በጣም ደስ ብሎኛል። የዘወትር ተከታታዮቼ እንድትሆኑ ጋብዛለሁ። ይልመድባችሁ እላለሁኝ። እና ሌላው ደግሞ አዲስ ለመጣችሁት ያው ከዚህ በፊት ስለ አመተ ሰላም ቻናል ፕሮግራም በአጠቃላይ የሚገልጽ ነገር የወጣለ ሶስት ተከታታይ ክፍል ነው። ክፍል 1፣ ክፍል 2፣ ክፍል 3 ተብሎ የወጣለ አርስቱ የአመተ ሰላም ፕሮግራም ማስተዋወቂያና የእቅድ አዘገጃጀት ልምድ ማካፈያ ይላል እና ያንን ሶስቱንም ክፍል እንድታዩ እጋብዛችኋለሁ። የበለጠ ስለ አመተ ሰላም በጣም ግልጽ ያደርግላችኋል። ከምንም በላይ ግን ስለ እቅድ አሰራር ተሞክሮ ታገኙበታላችሁ ብዬ እገምታለሁ ማለት ነው። እና ሌላው ደግሞ አዲስ ለመጣችሁት ያው እንደ በአጠቃላይ ደግሞ ጠቅልል ባለ መልኩ ስገልጽላችሁ አመተ ሰላም ቻናል የሚያተኩረው ሰላምን በመጠበቅ ዙሪያ፣ በግጭት አፈታት ላይ፣ በሰብአዊ መብትና በ civil right ኦች ላይ፣ በስርዓተ ጾታ ፍትሐዊነት ላይ፣ በቤተሰብ ደህንነትና ኑሮ መሻሻል ላይ፣ ማለት በቤተሰብ ሰላምና ኑሮ መሻሻል ላይ ማለት ነው። በትምህርት ጥራትና በ curriculum ላይ እና በእነዚህ ዙሪያ ነው የሚያተኩረው። በእርግጥ ሰፊ አርስቶች ናቸው። ያው በእነዚህ ዙሪያ ነው የሚያጠነጥነው ማለት ነው። እና የአመተ ሰላም ዝግጅት የሚቀርበው እውነተኛነት፣ ፍትሐዊነትና ምክንያታዊነት ከሁሉም በሚል መሪ ቃል ነው። እና በዚህ ላይ በሚቀርበው ዝግጅት ላይ ያላችሁን አስተያየት please በ comment ላይ ማስፈር እንዳትረሱ። Comment አስተያየት ስጡኝ እና እሱ ነው የምትሰጡኝ አስተያየት በፍሬ ሀሳቡ ላይ ወይም subject matter ኡ ላይ ሊሆን ይችላል፣ ወይም ደግሞ በአቀራረቡም ላይ ሊሆን ይችላል። Anything ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። እና ደግሞ like እያረጋችሁ share ማድረግ እንዳትረሱ፣ ለምታውቋቸው ሁሉ እንዲዳረስ መልእክታችን ማለት ነው። እና ደግሞ subscribe አርጉ። Subscribe አርጋችሁ የአላምዱኝ ብያለሁኝ። እንደገና ደግሞ የደወል ምልክቷን ደግሞ subscribe አርጋችሁ የደወል ምልክቷን መጫን እንዳትረሱ፣ ዘወትር አዳዲስ ሲወጣ ቶሎ እንዲደርሳችሁ ማለት ነው ኢንሻአላህ። እና ስርዓተ ጾታ አካባቢስ እንዲያው ምን እንስራ፣ እንዴት እናድርግ? መቼም ዛሬ ስለ ሰላም እንጨዋወት አይደል? አርስታችን ስለ ሰላም ትንሽ እናውራ ነው። አሁን ደግሞ እስቲ ወደ ስርዓተ ጾታ ፍትሐዊነትና ወደ ቤተሰብ ደህንነት ጉዳዮች ልምጣ እና ያው የስርዓተ ጾታ ፍትሐዊነት እንደው ተግባራዊ ሊሆን በሚችል መልኩ መቀረጽ አለበት። ይሄ የኛ ችግር ብቻ አይደለም። የስርዓተ ጾታ ጉዳይ international ችግር ነው። ይሄ gender issue ማለት international issue ነው። ችግሩም ደግሞ በ international ደረጃ እየተፈታ አይደለም ያለው ማለት ነው። እና ምንድን ነው አሁን ለምሳሌ የትምህርት ጉዳይ ላይ ዓለም አቀፍ እነዚህ እቅዶች አሉ። ለምሳሌ እነዚህ Sustainable Development Goals ወይም እንደዚህ እየተባሉ በየጊዜው የሚቀመጡ ማለት ነው። እነዛ ጎሎች ሲታዩ አሁን ከትምህርት አንጻር ጥሩ ለውጥ ይታያል። ከጤናም አንጻር በዓለም አቀፍ ደረጃ ሲታይ ጥሩ መሻሻሎች አሉ። ከኢንዱስትሪም ከኢኮኖሚም ከተለያዩ ነገሮች አንጻር። የ gender ጉዳይ ግን አንዳንድ article ኦችን ብትመለከቱ ማለት ነው እንዲሄ ነው የሚባል የሚፈለገው ለውጥ እየመጣ አይደለም። ለምንድን ነው? እኔ ሳየው ራሱ የተቀየጸው ከስሙ ጀምሮ የተቀመጠው አካሄድ ትክክል ነው ብዬ አላስብም። እኛ በእርግጥ በስፋት የምንመጣበት ነው። ዛሬ የሰላም ጉዳይ ነው። ግን የስርዓተ ጾታ ጉዳይም ደግሞ ለፍትህ አስተዋጽኦ ከሚያደርጉት ነገሮች ውስጥ አንዱ ናቸውና አንዱ ነውና ለዛ ነው እዚህ ላይ የምናነሳው ማለት ነው። እና ከስያሜው ጀምሮ መቀየር አለበት ብዬ አምናለሁ። አሁን የሴቶች እኩልነት ከምንል የስርዓተ ጾታ ፍትሃዊነት ብንል የተሻለ ነው የሚሆነው ማለት ነው። እና አሰራራችን በዛ አይነት መልኩ ሊሄድ ይገባል። ሌላው ደግሞ ስርዓተ ጾታ ጉዳይን ካነሳን ዘንዳ ለምሳሌ widow እናቶች በጣም concern አለኝ እኔ። አሁን widow እናቶች የምንላቸው ወይም አባት የሌላቸውን ልጆች የሚያሳድጉ እናቶች ምንም አይነት የተለየ መመሪያ የለም በሀገራችን እና ለእነሱን የሚደግፍ መመሪያ ወይም system ሊዘረጋ ይገባል። ለምሳሌ እኔ የማስታውሰው ነገር ምን አለ መሰላችሁ? አንድ ወቅት የአዲስ አበባን እንትን ስከታተል አዋጅ ሲወጣ፣ ስለዚህ ስለ ኮንዶሚኒየም ቤት ሲወጣ አዋጁ መጀመሪያ ላይ ምን ነበረ ባለሙያዎች ሰርተው ያቀረቡት? ለእማወራ እናቶች የኮንዶሚኒየም ቤት ለእማወራ እናቶች ይህን ያህል percent ይሰጣል ነው። ይሄንን ባለሙያዎች ያመጡት ምንድን ነው? ከውጭ ሀገር ተሞክሮ ነው። ምክንያቱም በውጭ ሀገር single mom የሚባሉት ቤት ይሰጣቸዋል፣ እንደ ቀበሌ ቤት አይነት በርካሽ ዋጋ አንዳንድ ነገር ይመቻችላቸዋል። Section 8 የሚባለው እንደዚህ እንደዚህ ነገር እየሆነ አንዳንድ ነገር ይመቻቻል። ያንን ተሞክሮ ነው ባለሙያዎች ይዘው የመጡት። ያንን አምጥተው ለእማወራ እናቶች እንደዚህ ይደረጋል ሲሉ ምንድን ነው የሆነው? እዛ ውስጥ position የነበረው ምክትል ከንቲባ ወይ እንደዚህ ልበላችሁ የነበረው ሰው የሰጠው ሀሳብ ስም አልጠራም፣ ምን ነበረ? ለምንድን ነው እማወራ እናቶች ብቻ በኮንዶሚኒየም ተጠቃሚ የሚጠቀሱት? ወጣት ሴቶችን ማግኘት አለባቸው፣ ሌሎች ሴቶችን ማግኘት አለባቸው እንዴ ብሎ ሀሳብ ሲያቀርብ የእሱን ሀሳብ ሴቶች ሴቶች ሲባል ስለነበረ አጨብጭቦ እማወራ እናቶች የሚለው ተሰረዘና ሴቶች ተብሎ ተቀመጠ። አያችሁ ምን ያህል ይሄ እኮ ሴት በመሆኗ ብቻ በልዩ ሁኔታ እጣ የምታገኝበት እኮ ምክንያት ሊኖር አይገባም። ይሄ የትምህርት እድል ማግኘት ላይ ሌሎች ሌሎች ነገሮች ላይ ነው እንጂ ይሄ በልዩ ሁኔታ ለምንድን ነው? ህጻናቱን ለማሳደግ ነው። ህጻናቱ በትምህርታቸው በለመዱት አካባቢ እንዲያድጉ፣ በሚስማማቸው አካባቢ እንዲኖሩ ለህጻናቱ ነው facilitate የሚደረገው እንጂ ለእናትየው አይደለም። ወይም አረጋዊ ከሆነች ነው ለብቻዋ አንዳንድ ነገር ሊመቻች የሚችለው እንጂ በሴትነቷ ብቻ ይሄ ኮንዶሚኒየም የሚሰጠው ነገር እኔ ተገቢ አይደለም ብዬ ነው የማስበው። ስለዚህ widow እናቶች የሚለው ነገር በአማርኛ ትክክለኛ አሁን እማወራ ስንል አሁን single mom ንም ይጨምራል። እኔ በኮንዶሚኒየም ጉዳይ በእንደዚህ አይነት ነገር ላይ single mom የሚለውን አልወስድም። ምክንያቱም በእኛ አገር ካለው ከህዝቡ ብዛትና ከአገሪቱ ኢኮኖሚ አንጻር manage ሊደረግ የሚችል ነገር አይደለም። እንደገና ደግሞ ይሄ documentation ላይ ምን ያህል serious ነን። አንዳንድ ጊዜ አባት የሚረዳበት ሁኔታ እያለ እንደገና ከዛችኛዋ widow ከሆነችው ሴት ጋር እኩል የሚጋፉበት ሁኔታ ሊኖር ስለማይገባ፣ በእርግጥ single ሆነው በጣም ተጎጂ እንዳሉ ይታወቃል። ግን የማን ይብሳል ሲባል አባት የሌለው ልጅ ይብሳል። እና ይሄ ስለሆነ ለ widow እናቶች በቤት በኮንዶሚኒየም ቤትም ይሁን በሌሎችም ድጋፍ በቋሚነት ልጆቹ የሚማሩበት ሁኔታ መኖር አለበት። አሁን እንደየ NGO መልካም ፈቃድ ወይም ደግሞ አንዳንድ ድጋፍ የሚሰጡ አካሎች በሚሰጡት መልካም ፈቃድ ካልሆነ በስተቀር እንደ አሰራር የተቀመጠላቸው ነገር ስለሌለ ለ widow እናቶች ይሄ ነገር የአሰራር system መዘርጋት አለበት ብዬ ከተለያየ ነገር አንጻር በምግብ ድጋፍም ይሁን በትምህርት በልጆቻቸው ድጋፍም ይሁን በቤትም ይሁን በማንኛውም ነገር ይሄ አሰራር በጤናም ያለው ነገር ሊታይ ይገባል ብዬ አስባለሁ። የስርዓተ ጾታ ጉዳይን ጠቅለል ባለ መልኩ ወስደን ስናይ ሁላችንንም የሚያስማማ ነገር አለ። እሱም ምንድን ነው? የስርዓተ ጾታ ፍትሐዊነት መስፈን ለሰላም ትልቅ ግብአት መሆኑን ሁላችንም የምንወስደው ነገር ነው። ሁላችንም የምንረዳው ነገር ነው። ይሄም በምን መልኩ ነው? ያው በጾታዎች መካከል ሚዛናዊ የሆነ የሀብትና የስልጣን ክፍፍል መኖር አስፈላጊነትን ሁላችንም የሚያስማማ ነው። ሁላችንም የምንቀበለው ወይም የምንረዳው ነገር ነው። ከዛ በመለስ ግን በአንዳንድ ጉዳዮች ላይ የልዩነት ሀሳቦች ሊኖሩ ይችላሉ። ለምሳሌ ሚዛናዊ የሆነ የሀብት ክፍፍል ሲባል ሁሉ ነገር እኩል ይከፈል የማለት አይነት አድርገው የሚወስዱ ክፍሎች ይኖራሉ። ግን ያ ሳይሆን opportunity ዎችን በእኩል የመጠቀም፣ አንዳንድ ደግሞ ከ opportunity ደግሞ gap የሚፈጥሩ ነገሮች ደግሞ ካሉ እነዛን gap በሚፈጥሩ ነገሮች ላይ ደግሞ እንደዚህ አንዳንድ affirmative action ነገሮችን እየወሰዱም ቢሆን የማመጣጠን ነገር ሚዛናዊ የማድረግ ግን እኩል ማለትን የሚገልጽ ሊሆን አይችልም። እዛ ላይ ነው ትንሽ ልዩነት የሚኖረው ማለት ነው።
በስልጣን ክፍፍል ላይም ቢሆን አሁን ያለው ሁኔታ ለምሳሌ ለእኔ የማይመቸኝ ምንድን ነው? መጀመሪያውን በመግቢያችን ላይ ነግሬያችሁ ነበረ። እንደው የስልጣን ክፍፍልን እኩል የማድረግ ነገር፣ ለምሳሌ አሁን ምርጫ ላይ ምክር ቤቶች አካባቢ ወይንም position ድልድል ሲደረግ፣ ከፍተኛ የስራ ኃላፊነት ቦታዎች ሲመደቡ፣ እነዚህ ነገሮች ሲሆኑ 50-50% ለማድረግ ብሎ ግብ የሚያስቀምጡ ሰዎች አሉ በስልጣን ክፍፍል ላይ። ይሄ ተገቢነት የሌለው ነገር ነው። በስራ ኃላፊነት ላይ እንደዛ እንዲሆን የሚመኙ ክፍሎች አሉ። ይሄ የአንድ ጾታ ብቻ ሳይሆን ሌላውም ጾታ በቅንነት ይሄ ነገር ይሆናል ብሎ ያወጡ መሪዎች አሉ። 50% አድርገውም ምክር ቤታቸውን ያዋቀሩም መሪዎች ታይተዋል። እና ይሄ ከቅንነታቸው ነው። ለምሳሌ ሴትም ባይሆኑ ግን ለስርዓተ ጾታ ፍትሐዊነት ብለው ይሄንን በቅንነት አድርገዋል። ይሄ it's okay፣ ቅንነታቸውን አደንቃለሁ እኔ። ነገር ግን የፖለቲካው ተሳትፎ ወይም የስራ ኃላፊነት ተሳትፎ እንደዚህ በኮታ ብቻ የሚሆን ነገር አይደለም። መጀመሪያ ያንን ነገር 50% እናደርሳለን ብለው ሲጣጣሩ ሁሉንም ጾታዎች በትምህርት ያላቸውን ተሳትፎ 50% ማድረስ ችለዋል ወይ ነው ጥያቄው። አሁን መልስ የሚያስፈልገው ጥያቄ እዚህ ላይ አለ። በ experience ስ በ skills እዛ ላይ አድርሰዋል ወይ ነው። እኛ ሀገር ለምሳሌ የአንደኛ ደረጃ ትምህርት almost 50% ደርሷል። ምንም ችግር የለውም። ይሄ ጥሩ ነገር፣ አንድ ትልቅ ነገር ነው፣ የሴቶች ተሳትፎ ማለት ነው። በሁለተኛ ደረጃም ትምህርት ቤቶችን በኩል ቢሆን እንደዛው ተመጣጣኝነት ያለው፣ ብዙም ያልተራራቀ የጾታዎች ተሳትፎ አለ። ነገር ግን በዩኒቨርሲቲ አካባቢ ስንሄድ እኔ እስከ ቅርብ ጊዜ ድረስ በነበረኝ information የሴት ተመራቂዎች ቁጥር 20% እንደሆነ አስታውሳለሁ፣ የ first degree። አሁን ምናልባት ከዛ ትንሽ አልፎ ሊሆን ይችላል። ግን ይሄ በቂ ነው ወይ? አሁን በዚህ ሁኔታ ላይ ሆነን ተወዳዳሪነታችን በዚህ ሁኔታ ላይ ሆኖ በከፍተኛ ትምህርት ላይ ማን ነው ተሳትፏችን በዚህ ደረጃ ላይ ሆነን በስልጣን ላይ እኩል እንሁን የሚለው ነገር ይሄ የሚጋጭ ነገር ነው። ምንም ሳይንሳዊ አካሄድ አይሆንም። እኔ ደግሞ ብዙ ጊዜ ቁጥር ነገሮችንም እያነጻጸርኩ መሄድ ነው የምፈልገው። እንዲሁ ዝም ብሎ ማህበራዊ እንትኖችን ወይም እንዲሁ ምኞትን ፍላጎትን ብቻ ወይም በስሜት የሚካሄዱባቸውን አካሄዶችን እንደ ወቅታዊ ነገር የተነሱ ጉዳዮችን ሳይሆን የምናደርገው ነገር እንደ ሳይንስ ሰው ይሄ እንትን የሚባል ነገር አለ። Experimental evidence plus mathematical proof የሚባል ነገር አለ እና ያችን የቁጥር ነገር እያጣቀስኩኝ መሄድ እፈልጋለሁ። እና ከዛም አልፈን ደግሞ አሁን first degree ላይ ያንን ካል ይሄ ማስተርስ ሁለተኛ ዲግሪ ላይስ የተመራቂዎች ላይ የሴቶች ተሳትፎ ምን ያህል ነው? ይሄ እንዲመለስልኝ እፈልጋለሁ። ለምሳሌ በስርዓተ ጾታ ላይ እንደው ሊያስረዳኝ የሚፈልግ ሰው ካለ ወይም comment ም ሊሰጠኝ የሚፈልግ ሰው ካለ እነዚህ ነገሮች consider አድርጎ ቢሰጠኝ ደስ ይለኛል። እኔ በዚህ ጉዳይ ላይ እንኳን በ comment ብቻ አይደለም፣ ከዛም በላይ በሆነ መልኩ እኔም መወያየት እፈልጋለሁ። ለምን ለእኔም ለራሴም ግንዛቤ እንዳገኝ ያላወቅኩት ነገር ካለ፣ ሁለተኛም ደግሞ ያለኝንም idea share ማድረግ ስለምፈልግ፣ ለምን ወደ ትክክለኛው የመፍትሄ አቅጣጫ እንድንመጣ ማለት ነው። ከዛ አልፈን PhD ላይ ስንሄድ የሴቶች ተሳትፎ ምን ያህል ነው? እነዚህ ነገሮች ሊመለሱ ይገባል። ምክንያቱም አሁን ይሄንን ጥያቄ መልስ ሳናገኝ ወደ ዝም ብለን የስራ ኃላፊነት ላይ ብቻ መመደቡ ስራው ላይ፣ አሁን እኮ ስራው ላይ ወንዶችም ቢሆኑ እኮ ዝም ብሎ ዲግሪ ስላለው ወይም ማስተርስ ስላለው ብቻ አይደለም መመደብ ያለበት። ለዛ ስራ fit የሚያደርግ መሆኑ ከሙያውም አንጻር፣ ከ experience ኡም አንጻር፣ ከአመለካከቱም አንጻር፣ ስለ ስራው ስለዛ specific ስራ ደግሞ ያለው attitude ስ ምንድን ነው? ፍላጎቱስ ምንድን ነው? Enthusiasm የሚባል ነገር አለ። እሱ ላይ ያለው ሁኔታ ምንድን ነው የሚለው ነገር ሁሉ ይታያል። ስለዚህ አሁን የትምህርት ተሳትፏችን ላይ ሰፊ gap ካለ ውሳኔ ሰጭነት ላይ እኩል ብንሆን ከኛ በተሻለ ሊወስን የሚችለው ሰው ቀርቶ እኛ እየወጣ ነው ማለት ነው ወደ ስልጣን። ስለዚህ ይሄ ነገር እንደው በስነ ስርዓት መታየት አለበት። የ leadership ጉዳይ፣ ይሄ leadership ን ዝም ብሎ ይሄ በፌሚኒዝም አስተሳሰብ ብቻ እንደው ዝም ብሎ በቁጥር ብቻ ሴቶችን እኩል የማምጣት አይነት አካሄድ ይህ ለሀገር የሚጠቅም ነገር አይደለም፣ ለሕዝብ የሚጠቅም ነገር አይደለም። እኛ ህዝቡ የሚፈልገው ምንድን ነው? ፍትህ ነው። ሰብአዊ መብቱ ተከብሮለት ሰርቶ የማግኘት መብቱ፣ ተፈጥሯዊ መብቱ ተከብሮለት፣ ምክንያቱም ሰው ሰርቶ ማግኘት አለበት። ለራሱንም ለማኖር ልጆቹንም ለማሳደግ ለማስተማር ሰርቶ ማግኘት አለበት። ያ ሰርቶ የማግኘት ነጻነቱ ተከብሮለት ፍትህ አግኝቶ ትምህርት እድል አግኝቶ ጤናው ተጠብቆለት አንዳንድ ቢሮዎች ወይም የስራ ቦታዎች ላይ ሲሄድ ደግሞ መልካም አስተዳደር አግኝቶ ሰብአዊ መብቱ ተከብሮለት መኖር ነው የሚፈልገው። ይሄንን ነገር ማስፈጸም የሚችል ሰው ያስፈልጋል። እዛ ወንበር ላይ የሚቀመጠው ሰው የጾታ ጉዳይ አይደለም። እዚህ ላይ leadership ላይ መታየት ያለበት ያንን ነገር የሚያስፈጽም ሰው፣ እነዚህን አላማዎችና የማህበረሰብ ፍላጎቶች ማስፈጸም የሚችል ሰው ነው መመደብ ያለበት ማለት ነው። እና ስርዓተ ጾታ ላይ ስናይ ይሄን አይነት ነገር ማየት አለብን ማለት ነው። እኔ ከመነሻው Millennium Goal ላይ የተቀመጠው ለምሳሌ አንዱ ምንድን ነው? የ women equality ነው። ቅድምም ነግሬያችኋለሁ እዚሁ ላይ women equality ሌሎቹ እንደ ትምህርት፣ እንደ ጤና ወይም እንደ ሌሎቹ የልማት ግቦች እኩል እየሄደ ያለ ነገር አይደለም። ምክንያቱም ከአቀማመጡ ከመጀመሪያው የተሳሳተ ነው። Women equality ሳይሆን እንደኔ gender justice ቢባል የተሻለ ነው የሚል ግምት አለኝ። በእኛም ደግሞ አሁን የሴቶች እኩልነት ከምንለው የስርዓተ ጾታ ፍትሐዊነት እያልን ብንሄድ ጥሩ ነው። ሁሉም አሰራራችን በዛ አይነት አካሄድ ቢሆን የተሻለ ነው ብዬ እገምታለሁ። ነገር ግን ወደ ሚዛናዊ የሆነ የሀብትና የስልጣን ክፍፍል ለመምጣት ግን ምንድን ነው ልንረዳ የሚገባው? ሴቷ በራሷ ላይ invest እንድታደርግ ማገዝ ነው ያለብን። በራሷ ላይ invest ማድረግ ምንድን ነው? መማር አስፈላጊ ነው። በትምህርት ላይ እንድትበረታ ማድረግ፣ ገቢ በሚያስገኙ ስራዎች ላይ ደግሞ ተሳትፎ እንዲኖራት ማገዝ ጥሩ ነገር ነው። ዝም ብሎ ወደ ስልጣን ወደ power ማምጣት ግን ይሄ ተገቢነት የሌለው ነገር ነው ማለት ነው። እና በዚህ ላይ በደንብ ልናስብበት ይገባል ብዬ አስባለሁኝ። እና ከዚህ ጋር ተያይዞ ደግሞ ለምሳሌ gender study የሚባል department አለ። የተለያዩ ዩኒቨርሲቲዎች ላይ ይኖራል። እኔ የማውቀው አዲስ አበባ ዩኒቨርሲቲ ያለውን ነው። እና እዛ አካባቢ ለምሳሌ ቀደም ባሉት አመታት ሞክሬ ነበረ እኔ ማስተርሴን ለመማር እዛ ማለት ነው። እና ሂጄ ሁሉን ነገር አሟልቼ በምንድን ነው ያስቀሩኝ? ሂጄ ስጠይቃቸው ሳይንስ በመሆኔ ነው። በቃ ሳይንስ በመሆኔ ውድድር ውስጥም እንዳልገባሁኝ ነው የነገሩኝ። እና ምንድን ነው እና በጣም ተናድጄ ብቻ እዛ department ውስጥ ገብቼ በቃ አነጋገርኳቸው። እና ምንድን ነው እንደው at least ምናልባት እኔ ወኪል አላሟላ እችላለሁ፣ ግን gender እኮ ቢያንስ biological part አለው፣ ቢያንስ medical part አለው። ስለዚህ እንዴት ነው ስለ gender ሲወራ እዚህ department ውስጥ ማስተርስ ገብተው የሚማሩት ሰዎች በ social science ዘርፍ ብቻ ያሉ ሰዎች እንዲሆን የሚደረገው? ወይ ህግ ያጠና ሰው ወይ social service፣ social work ነገር ወይም ደግሞ ሳይኮሎጂ ያጠና ሰው ካልሆነ በስተቀር በሳይንሱ ዘርፍ ያሉ ሰዎች እንዲሳተፉ አይፈቀድም ነበር እስከ ተወሰኑ ዓመታት ድረስ። እንዴት ነው ይሄ የሚሆን? Gender ራሱ እንደው አፈጣጠራችን መነሻው ምን ሆነና ነው? እና ቢያንስ እንደው gender biological aspect የለውም ወይ? Medical aspect የለውም ወይ? እና ይሄንን ነገር ግምት ውስጥ ያስገባ ቢሆን የ gender አካሄዳችን ወይም የስርዓተ ጾታ ፍትሐዊነት አሰራራችን ትንሽ መልኩን እየያዘ ይሄድ ነበር ማለት ነው። ለምሳሌ ምንድን ነው አሁን እኔ ከገቢ ማስገኛ ጋር ለምሳሌ ለሴቷ ሊመቻችላት ይገባል ብያለሁ። ነገር ግን ይሄንን ስል ምንድን ነው ሴቷ ግን እንደው በእኔ እይታ ማለት ነው እንግዲህ መቼም የራሴን እይታ ነው በዚህ ቻናል መቼም እኔ የምገልጸው በአብዛኛው እና ከአንዳንድ ቦታዎች ያገኘኋቸውንም እና የራሴን እይታ ስገልጽ ምንድን ነው ለምሳሌ ገቢ ማስገኛ ላይ ሴቷ የምትችለውን ያህል ብትሞክር ጥሩ ነው እና የገቢ ለራሷም ሀብት የማፍራት መብቷ ሊከበርላት ይገባል። ነገር ግን የሴቷ ግን ገቢ ማምጣት ግን ግድ አይደለም፣ ግድ አይደለም። ባልና ሚስት ለምሳሌ ተስማምተው እሷ የቤቱን ልጆቹን የመንከባከቡን በቤት ውስጥ ያለውን ነገር እኮ በጣም ሰፊ ስራ ነው ያለ። ሰው እኮ ባለቤቷ ወጥቶ ውጭ ወጥቶ ከሚሰራው ስራ በላይ የሆነ ስራዎች፣ ኃላፊነቶች አሉ ቤት ውስጥ የልጆች ኃላፊነት፣ የቤቱ management፣ በአጠቃላይ ብዙ ነገሮች አሉ። ያው ምንም መዘርዘር አያስፈልገኝም። ስለዚህ በዛ ላይ ሴቷ እና ባልና ሚስት ተስማምተው አመችም የሆነላቸው opportunity ዎችም የተመቻቹላቸው በዚህ ሁኔታ ከሆነ፣ እሱ ሰርቶ በቂ ለቤታቸው የሚያመጣ ከሆነ፣ እሷ ደግሞ ቤት ውስጥ ያለውን ነገር ብትሸፍን በጣም ጥሩ ነገር ነው። እኔ የተሻለው opportunity ይሄ ነው ብዬ ነው የምገምተው። ነገር ግን ደግሞ አንዳንዴ ደግሞ በኢኮኖሚ መደጋገፉም አስፈላጊ ከሆነ እሷ ደግሞ ወጣ ብላ የተወሰነ ነገር ሞክራ ደግሞ መምጣቷ ደግሞ ክፋት የለውም። ወይም ለመስራት አመቺ በቤት ውስጥም ያለው ሁኔታ፣ ልጆቿንም ለመንከባከብ ያለው ሁኔታ፣ ውጭም ወጥታ ለመስራት ያለው ሁኔታ ከተመቻቸላት ወጣ ብላ ብትሰራና ያው በኢኮኖሚም የመደጋገፍ፣ ምናልባት ደግሞ በእሷ በኩል ሊሆን ይችላል ኢኮኖሚ ማግኘት የሚችሉት፣ ያ ያ ሁኔታ ካለ የሴቷ መስራት አስፈላጊ ነው። ነገር ግን ስለ ሴቷ ምጣኔ ሀብታዊ ፍትህ ስናስብ ሁልጊዜ ገቢ ይዛ መምጣቷ ብቻ እንዳልሆነ ልናየው ይገባል ማለት ነው። እና እዚህ ላይ ደግሞ ያው ይሄ በምጣኔ ሀብት አያያዝ በኩል በቤት ውስጥ እና በመካከል ያለውን ደግሞ ያው እኔ ትንሽ ከሌላው ሰው ለየት ያለ አመለካከት ነው ያለኝ። እና ምንድን ነው ይሄ እንደ ትንሽ ጠቀስ አድርጌው ባልፍ፣ እንደ ይሄ ዓለም አቀፍ ችግር ነው፣ የኛ ብቻ ችግር አይደለም። እና ለምሳሌ በትዳር መሀል የኔን experience ባለፈው ነግሬያችሁ ነበረ። እኔ ሳገባ በ72 ዓመተ ምህረት ነው ያገባው ብያችኋለሁ። እና ባገባሁበት ወቅት ማዘጋጃ ቤት ሂደን እንትን ስንል በሶስት አይነት የጋብቻ ውሎች ነበሩ። በተለይ ከኢኮኖሚ ጋር በተያያዘ የሚገልጹ ማለት ነው። እና እነዛ ነገሮች በአሁኑ ሰዓት opportunity የለም። እኩል ነው፣ እኩል ነው ነው በቃ። ለምሳሌ ሴቷ አሁን በውጭ ሀገር ሂዳ ሰርታ አፍርታ፣ በጎረቤት ሀገሮችም ሊሆን ይችላል፣ በሌላም ቦታ ሊሆን ይችላል። በአብዛኛው በመካከለኛው ምስራቅ እህቶቻችን ሰርተው አፍርተው መጥተው ቤት ይገዛሉ፣ ድርጅት ይከፍታሉ፣ አንዳንድ ነገር ይኖራቸዋል። ከዛ በኋላ ትዳር በሚመሰርቱበት ጊዜ ያው ያገቡት ባል ማለት ነው ምንም ሳይሰሩ፣ እሱ ምንም ያህል አስተዋጽኦ ሳይኖረው በንብረት ማፍላቱ ላይ ግን እኩል ስለሚባል ብቻ እኩል ተካፍሏቸው ይሄዳል። እንደዚሁ በዚህ አይነት መንገድ የተቀሙ በጣም ብዙ እህቶቻችን፣ የተጎዱ ብዙ እህቶቻችን አሉ። በሌላ መልኩ ደግሞ በሌላውም ጾታ በኩል ደግሞ ለምሳሌ ባለሀብት ይሆንና ያገባል፣ ወይም ደግሞ እሱ በሚሰራው ነገር ብቻ ነው ሀብቱ የተፈራው፣ በሱ በኩል ነው የመጣው። ሴቷ የተወሰነ ድርሻ አላት by the way። ባልም ቢሆን ያቺ ሴት በምታፈራው ነገር ላይ እሱም በቤት ውስጥ ሆኖ ወይም በጎን ሆኖ የሚያግዛት ነገር ስላለ የተወሰነ ድርሻ ሊኖረው ይችላል። ግን ሀብት ሲፈራ በተለይ ከፍተኛ ሀብት ከሆነ፣ ከተወሰነ የሀብት range በላይ ከሆነ ያፈራው ሰው ማን ነው የሚባለው ነገር መታየት እንዳለበት ነው እኔ ፍትሐዊ ሆኖ የሚታየኝ። እና ያቺ ሴት በመውለዷ፣ በማርገዟ፣ በቤት ውስጥ የምታደርገው አስተዋጽኦ የዛ ሁሉ ነገር ግምት ውስጥ መግባት አለበት። ለእሱም፣ ለባሏም፣ ለልጆቿም፣ ለቤቷም፣ ለማንኛውም ነገር የምታደርገው ነገር ሁሉ ግምት ውስጥ መግባት አለበት። ግን የገቢ ማስገኛ ላይ ምንም እንትን contribution የሌላት በዛ አስተዋጽኦ መጠን እንጂ እኩል የሚለው ነገር ለእኔ ብዙ አይመቸኝም። እህቶቻችንም አፍርተው ያመጡትን ወይም ደግሞ በሀገር ውስጥም ያፈሩትን መቀማት የለባቸውም። ወንድሞቻችንም ደግሞ ያፈሩትን ተገቢ ባልሆነ መልኩ መቀማት የለባቸውም። ይሄ ቤተሰብ ሕግ ላይ ያለው የሚያቀማማ ነገር ሊሻሻል ይገባል ብዬ አስባለሁ ማለት ነው። ይሄ በተጋቢዎች መሀል ያለው የንብረት ባለቤትነት ጉዳይ fair የመሆኑ ወይም fair ያለመሆኑ ወይም የፍትሐዊነቱ አጠያያቂነት ጉዳይ በሌላ መልኩ ስናየው ከቤተሰብ ሕግ ጋር የተያያዘው ችግር የኛ ሀገር ችግር ብቻ አይደለም። የቤተሰብ ጉዳይ ዓለም አቀፍ ጉዳይ እንደመሆኑ መጠን በዓለም አቀፍ ደረጃ ላይ የሚታይ ችግር ነው። ለሚታዩት ማህበራዊ ቀውሶች ሁሉ ከዛም ሕግ ጋር ተያይዞ ያለ ነው ብዬ ነው የማስበው። እነዚህ ከቤተሰብ ሕግ ጋር ያሉት ነገሮች human ethics ን የጠበቁ፣ የሰው ልጅ ሁኔታ ግምት ውስጥ ያላስገቡ፣ audience ኡን በተገቢው መልኩ ያላዩ አንዳንድ ሁኔታዎች አሉ። ከ reality ም የራቁ ነገሮች አሉ እና ይሄ ነገር የኛ ሀገር ችግር ብቻ አይደለም፣ የሌሎችም ሀገሮች ሁሉ ችግር ነው። አንዳንድ ቦታ ላይ እንደውም ምናልባት ከኛም የባሰ ሁኔታ ሊኖር ይችላል በዚህ ዙሪያ ማለት ነው። እና እንደውም በቃ ከተጋቡ በኋላ immediately ወይም automatically ከሁለቱ አንዱ ያላቸው ንብረት ወደ ሁለቱም ግዴታ የሚገባበት ሁኔታም አለ። አንዳንድ ቦታዎች ደግሞ እስከተወሰነ ጊዜ ድረስ ይሄኛው ንብረት ያፈራሁት እንደዚህ ነው፣ በዚህኛው ይመለከተኛል፣ በዚህኛው ተባብሎ የሚባባሉት ነገር አለ። Anyhow ግን ይሄ ችግር ያው በብዙ በዓለማችን ላይ ያለ ችግር እንደሆነና አንዳንድ ቦታዎች ላይ እንደውም ምንም እንኳን አብረው ሲኖሩ አብረው የሚጠቀሙበት ነገር ቢሆንም ግን አንዳንድ ጊዜ ከስነ ልቦና እና ከ reality አንጻር ስናየው በየት በኩል እንደመጣ ግልጽ ነው፣ በአብዛኛው ማለት ነው። እና ይሄ ስለሆነ በዛ መልኩ ላለመሆን ሲሉ አንዳንዶች መለያየትን ለንብረቱ ሲሉ ተለያይተው ንብረት የሚወስዱና በንብረቱ ላይ የመጀመሪያ አዛዥ የመሆን ፍላጎትን ይዘው የተንቀሳቀሱና ፍችን ያደረጉ ሰዎች እናያለን። እዚህ ላይ ደግሞ ሳናነሳው የማናልፈው ነገር አንድ ነገር አለ። ምንድን ነው? እንደነገርኳችሁ ነው። እስከተወሰነ የሀብት range ድረስ ችግር የለውም። ግማሽን ብንለው ምንም ጣጣ የለውም። አሁን በባለ ሀብት ደረጃ በሚባል ደረጃ በከፍተኛ ደረጃ በሚሆንበት ጊዜ ነው mess የሚመጣው ማለት ነው። እና እዚህ ላይ ምንድን ነው፣ ለምሳሌ አሁን ተጋቢዎቹ ሲጋቡ በትክክል ትዳር ፈልገው ትዳር አስበው ነው የተጋቡት ብለን እንውሰድ። ከዛ በኋላ ሌላም ደግሞ የውጭ አካል ደግሞ ጣልቃ ገብነት ይፈጠራል። ምናልባት በእነዚህ ሰዎች መለያየት እሱም ይሁን ባለ ነገር ላይ የገባ ወይም እሷም ትሁን ባለ ነገር ላይ የገባችው ከነሱ ውጪ ያለ ሰው በእነሱ መለያየት ተጠቃሚ ልሆን እችላለሁ፣ ይሄ ሰው በንብረቱ ላይ የመጀመሪያ አዛዥ ቢሆን ወይም እቺ ሰው የመጀመሪያ አዛዥ ብትሆን ተጠቃሚ ልሆን እችላለሁ ብሎ የሚያስብ ሰው ለመለያየታቸው ደግሞ ግፊት የሚፈጥርበት ሁኔታ ሊኖር ይችላል። እና ምክንያቱም ሕጉ በዛ መልኩ ስለሆነ ማለት ነው። እና ይሄ በበጣም ብዙ ባለሀብቶች ላይ በጣም በከፍተኛ ስማቸው በሚጠሩ ሁሉ ምን አይነት ሁኔታ እንደሚፈጠር በዓለም አቀፍ ደረጃም ስናየው ማለት ነው። እና ይሄ ስለሆነ አሁን የዚህ ከንብረት ጋር ተያይዞ ያለው ነገር በትክክል መታየት ያለበት ነገር ነው ማለት ነው። እና ይሄ ሁኔታ ደግሞ የሚያስከትለው ሌላ ችግር ምንድን ነው? ይሄ የንብረት እኩል ምናምን የሚባለው ነገር ማለት ነው። በተለይ ከተወሰነ የሀብት range በላይ ያለው ማለት ነው። እና ምንድን ነው ሌላው ችግሩ? ባላገቡ ሰዎች ላይ የጋብቻ ፍላጎት ማጣትን እያስከተለ ነው። እና ደግሞ ፍላጎት ማጣት አንደኛ፣ እንደገና ደግሞ አንዳንዶች ደግሞ የሚያገቡበትን ጊዜ የማራዘም ሁኔታ፣ በጣም የማራዘም ሁኔታ፣ በትዳር ውስጥ ሆነው በጣም enjoy አድርገውት ሊኖሩ ሲገባቸው ህይወታቸውን ግን ማንን ላግባ በሚል ብቻ ከጋብቻ በጣም የሚዘገዩ ብዙ ሰዎች አሉ። ይሄ በየአካባቢያችን ሁላችንም የምናየው ነገር ነው። እና ብዙ ጊዜ አንዳንድ ሰዎች ለሴቶች በጣም የጠቀመ ህጉ ለምሳሌ ዝም ብሎ በእኩል ተካፍሎ ንብረትን ሁሌ መሄድ ለሴቶች የጠቀመ የሚመስላቸው ሰዎች አሉ። ግን አይደለም። እርግጥ አንዳንድ ያው አብዛኛውን ጊዜ ያው ወንዶችም ሴቶችም ነው መቼም፣ ሴቷም በውጭ ሀገር የሚሆነ በሀገር ውስጥ ያፈራችው ሀብት ይወሰዳል፣ ወንዶችም ደግሞ ይወሰዳል። በአብዛኛው ግን እንዴት ነው ስንል በአብዛኛው ያው መቼም ንብረት በማን እጅ እንዳለ ይታወቃል። ምናልባት 90%ቱ ወይም ደግሞ በዛ አካባቢ የሚሆነው መጠን ያው በማን እጅ እንዳለ ይታወቃል። እና ሰዎች ብዙ ጊዜ ይሄ ነገር መሆኑ ለሴቶች በጣም ጠቃሚ ነው ብለው ያስባሉ። ለምሳሌ አንዲት ሴት ስትለያይ ይህን ያህል ሚሊየን ብር፣ ይህን ያህል 100,000 ብር፣ እንደዚህ ፋብሪካ ተካፈለች፣ እንደዚህ ንብረት ይዛ ወጣች ሲባል ያን የሴቶች ጥቅም አድርገው የሚያስቡ ብዙ ክፍሎች አሉ። ነገር ግን ይሄ አሁን ይቺ ሰው ተካፈሉ የተወሰኑ በጣት የሚቆጠሩ ሴቶች ይሄንን ያገኛሉ። ግን ችግሩ ምንድን ነው? ሌላው ያስከተለው ትልቁ ችግር ምንድን ነው? ወደ ጋብቻ በሚመጡት ሴቶች ላይ ደግሞ negative impact ኡ ከፍተኛ ነው። ለምሳሌ ባለሀብት ሰዎችን ተመልክታችሁ ከሆነ አሁን ለማግባት እንትን በሚሉበት ጊዜ ማንን ላግባ፣ ለምን አታገባም? አንተ ምንድን ነው ቤት አለ፣ ንብረት አለህ፣ በቂ እንትን አለህ ማስተዳደር የምትችልበት እና ለምንድን ነው የማታገባው ተብሎ ሲጠየቅ ብዙ ሰዎች የሚሉት ምንድን ነው? ማንን ላግባ ነው። ይሄ ምንድን ነው? አመኔታ ከማጣት ጋር አላደል የምትመጣው ሴት ትዳር ፈልጋ ቤተሰብ መስርታ ለመኖር በትዳር ለመኖር ነው የምትመጣው።
በሀላል ለመኖር ወይም ደግሞ በጋብቻ ለመኖር አስባ በስነ ስርዓት ለመኖር ነው የምትመጣው ወይስ ንብረት ፈልጋ ነው የምትመጣው የሚለው ነገር ምንም ያህል ጨዋን ብትሆን ሰው በአንድ ጊዜ ለመተማመን ይከብደዋል። እና በዚህ ምክንያት ብዙ እህቶቻችን ጥሩ ጥሩ ትዳር miss እያደረጉ ነው ያሉት። ብዙ እህቶቻችን ብዙ እድልን miss እያደረጉ ነው ያሉት። ይሄ ደግሞ የሚጎዳው ማንን ነው? ሴቶችን ነው የሚጎዳው። ለምንድን ነው የሚሆነው? ወንዶች አጭተው ለማግባት ሁሉንም ሴት የሚፈልጓትን መርጠው የማንሳት እድሉ አላቸው። እንግዲህ ቢሳካላቸውም ባይሳካላቸውም እድሉ አላቸው። Domain ኑ ሰፊ ነው። በመላ ዓለም ካሉ ሴቶች ውስጥ ከሀገራቸውም ይሁን ከውጭም ይሁን ሊያገቡ ይችላሉ ወንዶች ማለት ነው። እድሉ አላቸው፣ domain ኑ አለ። ለሴቶች ግን domain ኑ ጠባብ ነው በጣም። Domain ኑ ከጠየቋቸው ሰዎች ውስጥ ነው ይሄንን አገባለሁ ብለው መምረጥ የሚችሉት እንጂ ብዙም የፈለጉትን ሰው አይደለም እንትን የሚሉት። ስለዚህ ይሄ ስለሆነ ለሴቶች domain ኑ ጠባብ ስለሆነ ያንን እድልም እንዳያገኙ ነው እያደረጋቸው ያለው። ያንን እድልም እንዳያገኙ ነው እያደረጋቸው ያለው። አሁን አንዳንድ ወንዶችን አይተን ከሆነ ባለሀብት የሆኑ ወንዶች እንደዚህ ንብረት ያላትን ሴት የማግባት ሁኔታ በፊት አሁን አልነበረም እንደዚህ አላር ከወደዳት ደስ ካለችው ምናምን በቃ ማግባት ነው እንጂ ይህን ያህል ከንብረት ጋር ብዙ አይገናኝም ነበረ። አሁን ግን ምን አላት የሚለው ነገርም consider እየሆነ ነው ያለው። ለምንድን ነው? ያ ሰው እኮ ቤቱን ለማስተዳደር ቤተሰቡን በኢኮኖሚ ለመምራት ወኔ አጥቶ አቅም አጥቶ አይደለም። ነገር ግን የምትመጣው ትዳር ፈልጋ ነው ወይስ የሆነ ነገር ይዛ ለመሄድ ነው የምትመጣው የሚለውን ነገር ለመለየት ይቸገራል ሰው ማለት ነው። ስለዚህ ይሄ ስለሆነ ይሄ ከንብረት ጋር ተያይዞ በተጋቢዎች መካከል ያለው የንብረት ባለቤትነት ጉዳይ መልስ ማግኘት ያለበት ነገር ነው ብዬ አስባለሁ ማለት ነው። ይሄ የቤተሰብ ሰላም፣ የስርዓተ ጾታ ፍትሃዊነት፣ የቤተሰብ ሕግ የሚሉ ነገሮችን ስናነሳ እዚህ ላይ አንድ ደግሞ ማንሳት ግድ የሚሆንብን ነገር አለ። ምንድን ነው? የሀገራችን ሕዝብ እንግዲህ ግማሽ አካባቢ የሚሆነው ሕዝብ ጋብቻ የሚመሰርተው በኒካ ነው እና በዚህ በኒካ ላይ ደግሞ ይሄ አሁን የምንለው ነገር የኛ የሀገራችን የቤተሰብ ሕግ ብዙ ጊዜ አንድ ለአንድ ጋብቻ ላይ ብቻ እየተመሰረተ ነው። እና አሁን እኔ ይሄ ከአንድ ሚስት በላይ ማግባትን encourage ለማድረግ ሳይሆን ግን reality ስለሆነ consider መደረግ አለበት። ቤተሰብ ሕጋችን በምን መልኩ ነው ይሄንንስ handle የሚያደርገው የሚለው ነገር መልስ ማግኘት ያለበት ነገር ነው። ለምሳሌ ከማስታውሰው ነገር ውስጥ ምንድን ነው፣ የዋናው የቤተሰብ ሕግ አለ። ያው የእንትን ጋብቻዎችን የባህልም የሃይማኖት ጋብቻዎችንም ያጸድቃል። ነገር ግን ወደ ክልሎች ሲተነተን ማለት ነው በየክልሉ የየራሳቸው የሆነ የቤተሰብ ሕግ እንደነበራቸው አስታውሳለሁኝ። እንግዲህ አንድ 5-6 ዓመት ቀደም ብሎ ማለት ነው። እና በዛ ላይ እኔ የማስታውሰው የአንድ ክልል የቤተሰብ ሕግ በኒካ ለሚደረገው እውቅና ወይም ለሃይማኖት ጋብቻ በአጠቃላይ እውቅና በሰጠ መልኩ የሃይማኖት ጋብቻ በዛ regulation እንደሚሄድ ያስቀመጠ ሲሆን ሌሎቹ ግን በዝርዝር ሕጉ ላይ ያንን በጣሰ መልኩ የህገ መንግስቱም እንግዲህ ለምሳሌ የሃይማኖት ነጻነት ካለ በሚመስላቸው መንገድ ነው ሰዎች ተጋቢዎች ተጋብተው ህይወታቸው መምራት ያለባቸው እና እዛ ላይ ይሄንን የሚያስተናግድ ህግ የቤተሰብ ህግ ያስፈልጋል ማለት ነው። ያ ካልሆነ ህጉ ክፍተት አለው ማለት ነው። ህጉ ክፍተት ካለው ደግሞ ፍትህ ሊሰጥ አይችልም ማለት ነው። ስለዚህ ይሄ ከቤተሰብ ህግ ጋር ከኒካ ጋር ተያይዞ ያለው ነገርም consider መደረግ አለበት ማለት ነው፣ መታየት አለበት። እና እኔ አሁን እንደነገርኳችሁ ነው። ይሄ ከአንድ ሚስት በላይ ማግባትን ለማበረታታት ሳይሆን እንዲያውም ተመራጩ ነገር አንድ ሚስት አግብቶ መኖሩ እንደሆነ ብዙዎች ይናገራሉ። ግን እኔ አሁን አስፈላጊነቱም ላይ ምኑም ላይ ትንተና ለመስጠት በቂ እውቀቱ ስለሌለኝ በዛ ላይ ትንተና አልሰጥም። ነገር ግን የቤተሰብ ሕጉ ይሄንንም እዚህም ላይ ያለው ነገር ክፍተት በማይፈጥር መልኩ በትክክል መቀመጥ አለበት ማለት ነው። ሰዎች ሲጋቡ በምን አይነት ሕግ ነው፣ በምን አይነት ውል ነው የተጋቡት? ጋብቻ ውል ነው መቼም። በምን አይነት ውል ነው የተጋቡት? ከዛስ ደግሞ ያለው ሁኔታ የሚቀጥለውስ በምን መልኩ ነው? አንድ ደግሞ አይበለውና የሆነ ችግርስ ቢፈጠር እንዴት ነው የሚሆነው የሚለው ነገር ለሕግ ተርጓሚዎችም በሚያመች መልኩ፣ ለኦዲየንሱም፣ ለህጉ ተገልጋዮችም፣ ለህዝቡም ማለት ነው፣ ለማህበረሰቡም ምላሽ በሚሰጥ መልኩ ሊዘጋጅ ይገባል ማለት ነው። እና እዚህ ላይ ምንድን ነው misunderstanding እንዳይኖር ብዬ ማሳሰብ የምፈልገው እዚህ ላይ አንድ ነገር ምንድን ነው፣ ያው ከላይም ብየዋለሁ ለነገሩ፣ ሰዎች ስኬታማ ሲሆኑ፣ በኢኮኖሚ ስኬታማ በሚሆኑበት ጊዜ ያው ባለትዳሮች አንዱ ለሌላው ያደረገው አስተዋጽኦ አለ። ለምሳሌ በሴቷ በኩልም ቢመጣ ስኬቱ የትዳር ጓደኛዋ ያደረገላት ከፍተኛ እገዛ አለ። የእሱ እገዛም በጣም value አለው። እሱም እንደዛው ስኬታማ በሚሆንበት ጊዜ ማለት ነው ባለቤቱ የምታደርግለት ከፍተኛ እገዛ አለ። ከእያንዳንዱ ስኬታማ ወንድ ጀርባ ነው ምንድን ነው ስኬታማ የሆነች ሴት አለች የሚባለው ነገር ማለት ነው። እና ከሴቷም ጎን እንደዚሁ አለ። እና እኔ አሁን እዚህ ላይ misunderstand እንዳይደረግ የምፈልገው ምንድን ነው፣ የአንዱ ብቻ ነው እያልኩኝ አይደለም። ራሱ ሰውየው ወይም ሴትየዋ ስኬታማ መሆን የሚችሉት አብሮ ያለው ሰው ድጋፍ በመኖሩ ነው። ያንም ጭምር ስላለ ነው ብለን ነው መቼም እኔም ራሴ በዛ መልኩ ነው የምረዳው። ነገር ግን የኔ ነጥብ ምንድን ነው፣ የአንደኛው ሚና ከሌላኛው ሚና ግን የበለጠ መሆኑ ግልጽ ነው። ስለዚህ ያ ነገር identify ሊደረግ ይገባል። ለምሳሌ የኢኮኖሚን ጉዳይ ላለማወሳሰብ እስከ ተወሰነ የኢኮኖሚ level ድረስ፣ ከተወሰነ የሀብት መጠን ድረስ አሁን ባለው ለምሳሌ እኩል እየተባለ ቢቀመጥ ምንም ችግር የለውም። ነገር ግን ከተወሰነ የሀብት range በኋላ፣ ከተወሰነ የሀብት level በላይ ያለው ግን source ኡ ወይም የበለጠ ሚና ያለው ሰው ባለቤትነት መብቱ ሊጠበቅለት የሚችልበት መንገድ መኖር አለበት ብዬ ግን አስባለሁ። Fair የሚሆነው፣ ፍትሃዊ የሚሆነው በዛ መልኩ ነው ብዬ አስባለሁ ማለት ነው። እና ይሄንን ነገር ብዙዎች በዓለማችን ላይ ያሉት ባለሙያዎችም ሲሉ አልሰማም። እንደው በስርዓተ ጾታም ዙሪያ እንደው ብዙ ነገሮች ላይ እሳተፋለሁ፣ ስልጠና ላይ ምንም ምንም አያለው እና እንደዚህ አይነት ሀሳብ የለም። ዝም ብሎ ብቻ በእኩል ነው፣ እንደዚህ ነው፣ በቃ በዚህ አይነት መንገድ ነው እየሄደ ያለው። ስለዚህ ይሄ ነገር system የሚያስፈልገው ነገር ነው። Innovative እንግዲህ እያልን ስንል ማለት ነው፣ እኛ አዳዲስ ሀሳቦችንም እናመጣለን ስንል ይሄንን ጭምር ማለት ነው። እና አንዳንዶቻችሁ አንዳንድ ጊዜ የምላቸው ነገሮች odd ሊመስለን ይችላል። ነገር ግን ረጋ ብላችሁ ቁጭ ብላችሁ ብታስቡት ይሄ ነገር fair የሚሆነው እንዴት ቢሆን ነው የሚለውን ነገር ለማየት እንችላለን ማለት ነው። አሁን እዚህ ላይ ምንድን ነው ከዚህ ከቤተሰብ ጋር ያለው ይሄ እኩል ንብረትን እኩል መካፈል የሚለው ነገር አሁን ከማቀማማቱ ብቻ አይደለም ችግሩ፣ የማቀማማት ችግር ብቻ አይደለም ያለው። በሌላም መልኩ ደግሞ እኔ የማነሳው ጥያቄ አለ፣ ሌሎቻችንም ልናነሳው የሚገባ ነገር ማለት ነው። ይሄ ምንድን ነው? ለምሳሌ አንድ ሰው ይሄ ከ personality ጋራ የተያያዙ ነገሮች አሉ። ለምሳሌ self confidence፣ self esteem፣ self reliant የምንላቸው ነገሮች ማለት ነው። እና ለምሳሌ ሁሉም ሰው በዚህ ላይ አንድ ላይሆን ይችላል። አንደኛው በአንድ ነገር ላይ strength ሲኖረው በሌላ መልኩ ደግሞ weakness ሊኖረው ይችላል። አንዱ ደግሞ በሌላው ነገር ላይ strength ወይም ጥንካሬ ይኖረውና በሌላው ነገር ላይ ደግሞ እጥረት ይኖርበታል። Personality ያችን ይለያያል ሰዎች። ስለዚህ አሁን በዚህ አይነት ሁኔታ ላይ አንድ ሰው ስኬታማ ሲሆን በየትኛውም መልኩ ስኬታማ ይሁን፣ በየትኛውም መልኩ ያምጣው፣ ለምሳሌ Innovative ሆኖ ወይም creative አንዳንድ ነገሮች invent አድርጎ ሳይንሳዊ በሆነ መንገድ research ሰርቶ ለሰው ልጅ መፍትሄ የሚያመጡ መድኃኒት አግኝቶ ወይም ደግሞ ለችግሮች መፍትሄ የሚሆን የቴክኖሎጂ ውጤት፣ የልማት ውጤት፣ የግብርና ውጤት አምጥቶ ያመጣው ውጤት ሊሆን ይችላል። ወይም ደግሞ በንግድ በጣም ጎበዝ ሆኖ ያመጣው ውጤት ሊሆን ይችላል። ግን ሁሉም ምንድነው? Critical thinking ነው። ያ ሰው ወይም ያቺ ሰው critical thinking ከፍተኛ የሆነ level አላቸው ማለት ነው። ሰዎች ወደ ስኬት በሚመጡበት ጊዜ ዝም ብሎ የሚመጣ ነገር አይደለም። እቺ critical thinking ደግሞ ብዙ ጊዜ ከተፈጥሮ ጋር ነገር ጋር ናት። ያው ትምህርቱ ያለንን ability፣ ያለንን የተፈጥሮ የ critical thinking ability highest ability ያችንን ለመጠቀም ያስችለናል እንጂ በተፈጥሯችን ላይ የሚጨምረው የሚቀንሰው ነገር እንደሌለ ነው ብዙ ጊዜ ሳይንሱ ወይም የትምህርት methodology የሚናገረው። ስለዚህ እነዚህ ሰዎች ያንን ነገር ability ያቸውን፣ አንደኛ ability ያቸው፣ ሁለተኛ ability ያቸው ላይ ያለውን potential ደግሞ ተጠቅመው ስራ ላይ አድርገው ውጤት ላይ ሲያመጡ የነዛ ሰዎች እውቅና መስጠት አለብን ብዬ አስባለሁ ማለት ነው። እና ምንድነው አሁን አንድ ሰው እኮ ወደ ስኬት ለመሄድ ለምሳሌ potential ኡ እኩል ለሁለት ሰዎች ኖሮን አንዳንዶቻችን confidence ይኖረንና በራሳችን መተማመን ኖሮን ይሄንን ነገርማ እሰራዋለሁ ብለን በ confidence ልንሰራው እንችላለን። ሌሎቻችን ደግሞ ላንሰራው እንችላለን። ይሄ ነገር value ማግኘት አለበት። Value ማጣት የለበትም ማለት ነው፣ ወይም ዋጋ ማጣት የለበትም። አንዳንዶቻችን ደግሞ ከ self esteem ወይም ለራስ value ከመስጠት ጋር አለ አይደለም፣ ይሄንን ነገርማ እንዴ እኔማ ያልሰራሁት ማን ሊሰራው ብሎ ሰውየው ራሱ ላይ ያለውን ብቃት ወይም ስለ ራሱ ዋጋ ሰጥቶ ይገባኛል፣ I deserve it ብሎ ያንን ነገር የሚሰራው ሰውና አይ እኔ ምን ብሎ ደግሞ ቸለል ብሎ የሚተው ወይም ደግሞ በስንፍና የሚተው ሰው ቢኖር እነዚህ ሰዎች ሁለቱ እኩል መሆን የለባቸውም። ለምን አሁን ለ self esteem ወይም ደግሞ ለራስ ተገቢውን ግምት የመስጠት፣ ፈጣሪውን አመስግኖ ባለው ነገር ለመጠቀም፣ ባለው ነገር ስራ ላይ ለማዋል፣ ሌሎችንም ችግሮችንም ለመፍታት የመጠቀም ሁኔታ ወይም ስራ ላይ የመዋል ሁኔታ እንዴት እናየዋለን? ይሄ ምንድን ነው የምንሰጠው ዋጋ? ለዚህ ለ self esteem የምንሰጠው ዋጋ ምንድን ነው? በሌላ መልኩ ደግሞ self reliant የሚባል ነገር አለ እና self reliant ወይም ራስን የመቻልን ነገር value የሚሰጥ ሰው ወይም ዋጋ ሰጥቶ ራሴን መቻል አለብኝ፣ እኔ በሰው ላይ በመሸካከም መኖርን አልደግፍም። እኔ ራሴን መቻል አለብኝ። ማንንም ማስቸገር አልፈልግም። እናት አባቴም አሳድገውኛል። ከዚህ በኋላ ራሴን መቻል አለብኝ። ወይም ደግሞ በቤቴ ውስጥ እንደዚህ በሚሆነው ነገር ወይም ቤተሰቤን ወይም ሌላውን ሰው ማስቸገር የለብኝም። እኔ ራሴን ችዬ መኖር አለብኝ። ለራሴ ራሴ ነኝ ኃላፊነት ያለብኝ ብሎ ራስን በመቻል መንገድ የሚሄድና ለምሳሌ አንዳንዴ ብዙም ሰው ቢያስቸግር ብዙም የማይገርመው ሰው አሁን እኩል value ልንሰጣቸው አይገባም። እና ለዚህ ራስን ለመቻል አስተሳሰብስ የምንሰጠው ዋጋ ምንድን ነው ነው? እነዚህን ነገሮች ግምት ውስጥ ማስገባት አለብን። አንድ ሰው ታታሪ ሰውና ታታሪ ያልሆነን ሰው እኩል አረግናቸው ማለት ነው። ወይም ደግሞ በሌላም መልኩ ኃላፊነቱን የሚወጣና ኃላፊነቱን የማይወጣ ሰው እኩል አረግናቸው ማለት ነው። ለምሳሌ በእናቶች በኩል ያው የታወቀ ነው መቼም ሁሉም ሰው እናቱን መቼም የሚያማርር ሰው የለም። 99.999% የሚሆኑት እናቶች ኃላፊነታቸውን የሚወጡ ናቸው። ያው በልጆቻቸው ዘንድ ያው እናትነት መቼም ትልቅ ጸጋ ነው። ያው ስለ እናት ኃላፊነታቸውን ይወጣሉ ብለን ልንወስደው እንችላለን። 100% ብለን ብንወስደው ማለት ነው። እንደ ትንሽ መቼስ ማስቀመጥ ስላለብኝ ነው እንደዛ 99.99 ብዬ የሄድኩት ማለት ነው። ነገር ግን በአባቶች በኩል ያለውን ደግሞ ሁኔታ ስናይ ብዙዎቹ አባቶች ኃላፊነታቸውን የሚወጡ ናቸው። ምንም ጥያቄ ውስጥ የሚገባ ነገር አይደለም። አቅማቸው የፈቀደውን ያህል ኃላፊነታቸውን የሚወጡ ናቸው። ነገር ግን የተወሰኑ ደግሞ ኃላፊነትን የማይወጡ፣ ሁልጊዜ በፍርድ ቤትም እየተከሰሱ ምንም እየተባሉ ልጆቻቸውን በማሳደግ ላይ ኃላፊነት የማይሰማቸው፣ አብረውም ሆነው ሁሉ ለልጆቻቸው እናት መቼም ለራሴ ይቅርብኝ ብላ ነው ሁሉን ወደ ልጆቿ የምታደርገው። በቤትም በትዳርም አንድ ቤት ውስጥም ሆነው እየኖሩ ግን ለልጆቻቸው መሆን የሚገባውን ነገር ባልሆነ ነገር በውጭ የሚያባክኑ፣ በውጭ የሚያጠፉ፣ ኃላፊነት በቂ ጊዜ ለልጆቻቸው የማይሰጡ መቼም የተወሰኑ ቢሆን አባቶች ይታያሉ። እናት ግን ያው መቼም ከልጅ የምታስቀድመው ነገር የለም። እና አሁን ይሄ ኃላፊነት የሚወጡትን አባቶችና ኃላፊነታቸውን የማይወጡትን እኩል አድርገን አየናቸው ማለት ነው። እንዴት ነው በዚህ ጉዳይ ላይ ያለውን ነገር የምናየው? እኔ እና ይሄ እነዚህን ነገሮች በማስተዋል ላይ የተመረኮዘ ቢሆን የቤተሰብ ሕጋችን ጥሩ ነው ብዬ አስባለሁ። መቼም አሁን ይሄንን ጉዳይ እያየሁት ያለሁት ይሄ የቤተሰብ ሰላም ወይም ደግሞ የስርዓተ ጾታ ጉዳይ ለሰላም ያለውን ግብአትነት ጋር አያይዤ ነው እያየሁት ያለሁት እንጂ ወደ ስርዓተ ጾታ ስንገባ ዝርዝር ነገሮች የምናየው፣ በቤተሰብ ጉዳይ ላይ ዝርዝር የምናያቸው ነገሮች ሊኖሩ ይችላሉ። አሁን ግን እኔ አሁን ለሰላም ግብአትነቱን ነው እያየሁ ያለሁት ማለት ነው። እና ቤተሰብ ሰላም ሲሆን ብዙ ችግሮች ይፈታሉ፣ በጣም ብዙ ችግሮች ይቃለላሉ። እና ለእኛ ሀገር ብቻ አይደለም ለዓለማችንም ጭምር ነው። እና ይሄንን እነዚህን ራስን መቻል፣ ይሄ self reliant እንደዚህ የሚለው ጋር ደግሞ አንድ ነገር ትዝ አለኝ። እንዲያው በዚህ መሀል ላይ አንድ በሀገራችን ከፍተኛ position ላይ ሲሾሙ፣ እንግዲህ ያው ኃላፊነት ላይ ሲመደቡ ሰዎች ንግግር ያደርጋሉ አይደለም? እና በዛ ሰዓት ሲናገሩ አንድ ያዝኩላቸው ከአንድ ትልቅ ኃላፊነት ላይ ከተመደቡ ሰው ምንድን ነው ያሉት ነገር የማረሳው፣ ይሄ የመጀመሪያውን መልእክት ማስተላለፍ የምፈልገው አሉ፣ ለአዲስ አበባ ከተማ ሕዝብ ነው እንደውም የተናገሩት። እና ማስተላለፍ የምፈልገው ኑሮ ነገር ይሄ በመሸካከም መኖር መቅረት አለበት አሉ። በመሸካከም የመኖር አስተሳሰብ መቅረት አለበት፣ እንደዚህ አይነት ነገር ማለት ነው። እና ምንድን ነው አሁን ምን ልላችሁ ፈልጌ ነው፣ ይሄ self reliant፣ ይሄ self esteem፣ self confidence ስለሚባሉት ነገሮችም ዋጋ መስጠት አለብን። ይሄ ንብረት ባለቤትነት ሁሌ እኩል እየተባለ ከሚታሰበው ነገር ለመውጣት innovative የሆነ አሰራር፣ innovative የሆነ ህግ ሊኖር ይገባል። ለእኛ ብቻ አይደለም፣ ይሄ ለሁሉም ማለት ነው፣ ለሰዎች በሙሉ ማለት ነው። እና በዚህ አይነትም ይሄንንም consider ማድረግ እንዳለብን ነው የሚታየኝ ማለት ነው።
እዚህ ላይ ለቤተሰብ ሰላም ደግሞ ግብአት ከሚሆኑት ነገሮች አንዱ ደግሞ ከውርስ ጋር ተያይዞ ያለ ህግ ነው። እዚህም ላይ ያለው ነገር ህጉ በደንብ መታየት እንዳለበት ይታየኛል። ምክንያቱም ህጉ ተስተካክሎ ከተቀመጠ አፈጻጸሙ ሌላ ጉዳይ ነው። መቼም አፈጻጸሙ ሌላ ጉዳይ ሆኖ ግን ቢያንስ ህጉ ተስተካክሎ ከተቀመጠ አንድ ነገር ነው፣ አንድ step ወደፊት ሄድን ማለት ነው። ምን ለማለት ፈልጌ ነው? ከዚህ ከውርስ ጋር በተያያዘም ብዙ አተካራዎች ይነሳሉ። በቤተሰብ መሀል ብዙ የማያግባቡ ነገሮች ይከሰታሉ። ስለዚህ ይሄ ደግሞ ሊፈታ የሚችለው ባለው በአገሪቱ ባለው reality፣ በአገሪቱ ባለው ተደማጭነት ባለው ነገር ነው። ለምሳሌ ልክ እንደ ኒካ አሁን ከውርስ ጋር ለየት ያለ ህግ የሚጠቀሙ የማህበረሰብ ክፍሎች አሉ። ለምሳሌ ከውርስ ጋር ተያይዞ አሁን በሸሪአ የመተዳደር የሚፈልጉ ሰዎች የሚጠቀሙበትና ሌሎች ደግሞ የሚጠቀሙበት ይለያያል። እና እዛ አካባቢ ያለው ነገር በምን ሁኔታ ቢስተናገድ ይሻላል የሚለው ነገር አሁንም ምላሽ ሊያገኝ ይገባል። አዋቂዎች ተመካክረው፣ ለምሳሌ የእምነቱ ሊቃውንት፣ የህግ ባለሙያዎች፣ የመንግስት ተወካዮች እና የሀገር ሽማግሌዎች እነዚህ ነገሮች ያሉበት ሁኔታ፣ በዚህ ደግሞ በፍትህ ስራ ላይ የሰሩ ሰዎች፣ በጥብቅና ላይ የሰሩ ሰዎች ሁሉ ተማክረውበት የዚህ የውርስ ጉዳይም መስመር መያዝ ያለበት ነገር ያለ ይመስለኛል። አንዱ ቦታ ላይ ሌላ አይነት ይሆናል፣ ሌላው ቦታ ላይ ሌላ። ይሄ ውጥንቅጡ የወጣ ነገር መሆን ስላለበት የማህበረሰቡን የአውዲየንሱን ፍላጎት መሰረት ባደረገ መልኩ ህጉ ሊቀመጥ ይገባል ማለት ነው። ዞሮ ዞሮ ግን ማጠንጠኛው ምንድን ነው? System የመዘርጋት ጉዳይ ነው። አሁን እሱም system ከዚህ ከማህበራዊ ችግር ጋር በተለይ ከተጋቢዎች ጋር ያለውን ሁኔታ govern የሚያደርገው የቤተሰብ ህጉ ነው።
ስለዚህ የቤተሰብ ህጉ እነዚህን አሁን እየጠቃቀስኳቸው ያለኋቸውን ችግሮች በቃኘ መልኩ ሊታይ ይገባል። ወይም ደግሞ እነዚህን ችግሮችም ሁሉ እኔም ያልጠቀስኳቸው ብዙ ችግሮች አሉ። እነዛንም ችግሮች ሊቃኝ በሚችል መልኩ system ኡ መታየት አለበት። እንደገና revised መሆን አለበት የቤተሰብ ህጉ ማለት ነው። እና ይሄንን ነው ማጠንጠኛው። ዞሮ ዞሮ የ system ጉዳይ ነው እና ይሄንን ሊቆጣጠር የሚችል ህግ መዘርጋት አለበት። ምክንያቱም ማህበራዊ ችግር በተለይ አሁን በፍቺ ምክንያት ልጆች ወደ ጎዳና የሚወጡት፣ እንደገና ደግሞ ልጆች በአስከፊ ሁኔታ ቤት ውስጥ ሆነው የወላጆቻቸውን ፍቅር አግኝተው ማግኘት ማደግ ሲገባቸው በ single parent የሚያድጉበት ሁኔታ ወይም ሁለቱንም የሚያጡበት ሁኔታ መከሰት የለበትም። ማህበራዊ ችግር መምጣት መብዛት የለበት። ማህበራዊ ችግር መቀነስ አለበት። ማህበራዊ ችግር ደግሞ ከኢኮኖሚው ችግር በላይ ነው። ማህበራዊ ችግር ከተፈታ ኢኮኖሚ በቀላሉ ያድጋል። ማህበራዊ ችግር ግን ለኢኮኖሚው አለማደግም ዋና ጉዳይ ነው። ስለዚህ ይሄ ስለሆነ ይሄ የቤተሰብ ህጋችን በዚህ መልኩ ይሄንን ሁሉ ችግር የቃኘ ሊሆን ይገባል ብዬ እላለሁ ማለት ነው። ወይም ደግሞ ለተጋቢዎች የቤተሰብ ህጉ አስተማማኝ ዋስትና የሚሰጥ ሊሆን ይገባል ብዬ አስባለሁ። ምንድነው ዋስትናው? ሰዎች በማግባታቸው ተጠቃሚ እንጂ ተጎጂ እንደማይሆኑ ሊተማመኑበት የሚገባው ህግ ሊኖር ይገባል ማለት ነው። እና የቤተሰብ ህጉ ለሁሉም ተጋቢዎች አስተማማኝ ዋስትና የሚሰጥ፣ በማግባታቸው ምክንያት ይህም ሌላ ይሄ ጉዳት ይመጣብኛል ብለው ብዙ ስጋት የማያሳድርባቸው፣ በማግባታቸው ጥቅም እንጂ ጉዳት የማይኖርበት፣ የተወሰነ risk ቢወሰድ ምንም አይደለም፣ ግን በጣም የማይጎዱበት አይነት ሁኔታ በሚኖርበት መልኩ ሊቀረጽ ይገባል ማለት ነው ቤተሰብ ህጋችን። አጠቃላይ እኛ ደግሞ role model የሆነ ስራ ልንሰራ እንችላለን። በተለይ በእኛ ሀገር የዚህ ባህላችን፣ የጋብቻ እሴታችን የዳበረ እሴት እና ማህበረሰቡም ለጋብቻ የሚያደርገው ጥበቃ፣ የሽምግልና ባህላችን፣ እነዚህ ነገሮች ሁሉ ተደማምረው የቤተሰብ ህጉ ደግሞ ተስተካክሎ ሲወጣ በዓለም አቀፍ ደረጃም ለሌላው ዓለምም አርአያነት ያለው ስራ፣ ማህበራዊ ችግርን የሚፈታ ስራ ልንሰራና በጣም ለሌላውም ሁሉ ዓለም የሚፈታ የሚሆነ ህግ system ልንዘረጋ እንችላለን ማለት ነው። ይሄ እንግዲህ እሴት አለን ብለናል። ብዙ እሴቶች አሉን ብለናል። እነዚህ እሴቶቻችን ደግሞ ለ team work ም በጣም የተመቹ ናቸው። ለምሳሌ በጋራ የመስራት ባህላችን ማለት ነው። ለምሳሌ በሽምግልና እንበለው፣ ማህበረሰቡ ለሽምግልና የሚሰጠው value፣ ጊዜውን ሰጥቶ የሚሰሩት ስራዎች፣ እድር ላይ የሚሰሩት ስራዎች በጋራ ችግራችንን ለመፍታት የሚጠቅሙ ናቸው። ማህበር የምንለው ወይም ደግሞ ኡማ ብለን ጀማአ እያልን የምንሰራቸው ነገሮች እነዚህ በጣም ትልልቅ እሴቶቻችን ናቸው። እኔ እንደ ትልቅ ግብአት የማያቸው ናቸው። ከዚህም ጋር አብሮ የእንግዳ ተቀባይነት፣ ሌሎችን ሰዎች የማስቀደም ነገሮቻችን ሁሉ ምናልባት ሲታይ ከሌላው ጋር እንደውም ቢበልጥ እንጂ የሚተናነስ ነገር አይደለም። ቢያንስ ግን የሚተናነስ ነገር አይደለም እና ለመስራት የሚያስችል ጥሩ background አለን። ብዙ ጊዜ የሳይንስ ሰዎችና የስነ ልቦና ባለሙያዎች ከ positive ነው የሚጀምሩት እና ያላቸውን ነገር ያያሉ ማለት ነው። ምን ጥሩ ነገር አለ ነው መጀመሪያ ምን ጥሩ ነገር አለ ነው። ከዛ በኋላ ነው ወደ ሌላ ምን ችግር አለ ብለው ደግሞ ምን አለኝ ያላቸውን ነገር ሰብስበው ያስቀምጣሉ። ከዛ ደግሞ ምንድን ነው የቸገረኝ፣ ያጣሁት ነገር ምንድን ነው የሚለውን እንደዛ figure out አድርገው ያስቀምጣሉ። ከዛ ደግሞ ወደ መፍትሄው ደግሞ ይሄንን ችግር ባለኝ ነገር ችግሬን ለመፍታት የሚያስችለኝ ይሄኛው ፎርሙላ ነው ብለው እንደዚህ አይነት ፎርሙላ አስቀምጠው ነው ችግራቸውን የሚፈቱት ማለት ነው። ስለዚህ አሁን በእኛ አገር ያለው ሁኔታ system ለመዘርጋት እንደዚህ በዚህ አይነት መንገድ ሄዶ ችግር የሚፈታ system ያስፈልገናል ማለት ነው። እና ይሄንን system ደግሞ ዝም ብሎ እንደው በስሜታዊነት ወይም የተወሰኑ ሰዎች እንዲሁን ስላሉ ወይ የተወሰኑ ሰዎችን ለማስደሰት ወይ ለማስከፈት ተብሎ የሚወጣ መመሪያ አይደለም። ለሀገራችን ሕዝብ የሚጠቅመው በትክክል background ኡን ያጠና፣ ምን አለ ምን የለም፣ ይሄንን ለመስራት የሚያስችል system መዘርጋት ያስፈልጋል። ይሄ በጣም critical thinking የሚጠይቅ ነገር ነው እና በሀገራችን ብዙ ሰዎች፣ በጣም ብዙ ሰዎች critical thinking ወይም ደግሞ genius ወይም ደግሞ brilliant የምንላቸው አይነት ሰዎች አሉ። እነዚህ ሰዎች ግን ምናልባት ወደ ውሳኔ ሰጭነት አልቀረቡም ማለት ነው። ወይም ደግሞ ተገቢውን ያህል position አልያዙም፣ ወይም ደግሞ የትምህርት እድል አላገኙም። ሀሳባቸው potential ኣቸውን እንደያዙት ነው የሚያልፉት ማለት ነው። You see፣ ስለዚህ ትምህርት ሁሉም ሰው ይማር የሚባለው ለመጀመሪያው ነገር ሁሉም ሰው መማር ያለበት ይሄ ነው። እነዚህ በጣም critical thinker የሆኑት ሰዎች፣ አዲስ ነገር፣ አዲስ innovative የሆነ system መዘርጋት የሚችሉት፣ solution የቴክኖሎጂም ይሁን የማህበራዊ ችግርም ይሁን መፍትሄ ማስገኘት የሚችሉት ሰዎች በትምህርት ከተማሩ ዘልቆ የመውጣት እድላቸው ይሰፋል ማለት ነው። እና ይሄ critical thinking የሚባል ነገር እንደዚህ system መዘርጋት ላይ ብቻ ወይም ደግሞ የተወሰነ ነገር ላይ፣ ትምህርት ነክ ነገሮች ላይ ብቻ አይደለም የሚያስፈልገን። ይሄ critical thinking ሁሉም ቦታ ላይ ነው የሚሰራው። ሁሉም ቦታ ላይ ብዙ ጊዜ በማንኛውም አይነት field በጣም አሸናፊ ሆነው የሚወጡት ሰዎች ከ physical እንኳን work ቢሆን፣ physical work እንኳን ቢሆን ከ physical work ኡ በተጨማሪ critical thinking ሲኖራቸው ነው ለስኬት የሚበቁት ማለት ነው። እና ያ level ቀላል ጉዳይ አይደለም። እና ለምሳሌ በትምህርት ሊሆን ይችላል፣ እንደገና በመልካም አስተዳደር ሊሆን ይችላል። መልካም አስተዳደር system በመዘርጋት እንደዚህ አባት መሪዎች እንደሚባሉት ማለት ነው፣ ባደጉት ሀገሮች እንደምናያቸው። እንደገና ደግሞ በንግዱ ዓለም ሊሆን ይችላል። በቢዝነሱ ዓለም ይሄኛው አትራፊ ነው ብሎ መጪውንም መገመት የሚያስችል critical thinking ያላቸው ማለት ነው። Leave alone ይሄ ብቻ አይደለም። ይሄ physical ከሆነ ነገር ጋር ለምሳሌ በስፖርቱ ዘርፍ በጣም እንትን ብለው የሚወጡት ሰዎችን ብንመለከት እንትናቸው ብቻ አይደለም፣ የ physical ብቃታቸው ብቻ አይደለም፣ ወይም የዛ experience ኣቸው ወይም skill ኣቸው ብቻ አይደለም። ይሄ critical thinking ም የሚጠይቅ ነገር ነው። አንድ ታዋቂ basketball ተጫዋች ወይም ታዋቂ የእግር ኳስ ተጫዋች ብንል ወይም ከሀገራችን ታዋቂ ሯጮች ብንል፣ እኔ አሁን ብዙዎቹ እንደዚህ በዓለም አቀፍ ደረጃ አገራችንን ያስጠሩት ሯጮች ሁሉ critical thinking አላቸው ብዬ ነው የማስበው። የ physical ብቃት ላይ መብለጥ ብቻ ነው። Physical ኡም ዋና ጉዳይ ነው፣ የበለጠ ነው። ግን ደግሞ thinking ደግሞ አላቸው ማለት ነው። Critical የሆነ thinking አላቸው። እንዴት ብሰራው ነው win የማደርገው ለሚለው ለዛ ነገር በጣም ምላሽ መስጠት የሚችሉ ሰዎች ናቸው ማለት ነው። በሁሉም የስፖርት field ኦች፣ በሁሉም ደግሞ የሌሎች physical የሆኑ ስራዎችን ቢኖሩ እነዚህ ሁሉ በስልት የሚሰራ ሰውና ዝም ብሎ እንደ በጉልበት ብቻ የሚጋፈጥ ሰው እኩል አይደለም። ሸክም እንኳን ሲሸከም በስልት የመሸከም፣ በስልት የማውረድ፣ በስልት የመጫንና ዝም ብሎ በጉልበት ብቻ የመጋፈጥ አንድ አይደለም። እና ይሄ critical thinking ለሀገራችን ብዙ ችግሮች የሚፈታ ነው ማለት ነው። እና አሁንም ደጋግሜ እንዳልኳችሁ አሁን ባደጉት ሀገሮች ይሄ critical thinker የሆኑ ሰዎች የዘረጉት system ነው እስካሁን ድረስ በጣም በከፍተኛ ደረጃ ሊያደርሳቸው የቻለው ማለት ነው። እና እነሱም ብዙ ችግር አልፈው ነው እዚህ ላይ የደረሱት። ግን በሆነ ወቅት ላይ እነዚህ አባት መሪዎች የሚባሉት ጥሩ መሰረት ሲያስቀምጡ ለዚህ በቅተዋል ማለት ነው። አሁን ባደጉት ሀገሮችም ችግር የለም እያልኩ አይደለም። አሁን ማህበራዊ ችግር ሁሉም ቦታ ላይ ያልተፈታ ችግር ነው። ነገር ግን ካለው system አንጻርና ጥሩ system የተዘረጋ በመሆኑ ይሄንን ማህበራዊ ችግር ላይ ነው። እኔ አሁን በኢኮኖሚውም አድገዋል፣ በትምህርትም አድገዋል፣ በቴክኖሎጂም አድገዋል። Even ለችግር ተጋላጭ የሆኑትን ወገኖቻቸውን ሁሉ የሚረዱበትን system ሁሉ በደንብ አስቀምጠዋል። ሁሉንም ነገር ሰርተውታል። አሁን ከማህበራዊም ኑሮ እዛ ላይ ማለት ነው። ነገር ግን አሁን ትዳር ላይ፣ ጋብቻ አካባቢ ያለውን ስናይ እና ደግሞ በ single parent የሚያድጉትን ልጆች ብዛት ስንመለከት ከጥናታቸው ከራሳቸው ይሄ ገና ማህበራዊ ችግርን ገና የፈቱበት እና የሚፈቱበት መንገድ ላይ እንዳልሆኑ ነው የሚያሳየው። እና ይሄ ምንድነው ወደፊት ግን እኔ ተስፋ የማደርገው እነሱ በጣም በከፍተኛ ደረጃ በጥናት ስለሚያምኑ የሚሰሩት ጥናት ይሄ በ research ኣቸው ግን ይደርሱበትና ወደ መፍትሄ መምጣት ይቻላል የሚል መፍትሄ አለኝ። እኔ እንደዚህ አይነት እሳቤ አለኝ። እና ይሄ ችግራችንን ለመፍታት ከዚህ ማህበራዊ ጉዳይ ጋራ፣ ከዚህ ከጋብቻ፣ ከልጆች፣ ከህፃናት ደህንነት፣ ከሴቶች ደህንነት፣ ከሁሉም ጋራ ተያይዞ ቤተሰብ ህጉ ጋራ ያልኳችሁ ነገር የሀገራችንን ተጨባጭ ሁኔታ አገናዝቦ ሊሰራ የሚችል ጥሩ ሚዛናዊ የሆነ እንትን thinking ያለው mindset ወይም ምሁር አስፈልጓታል ለሀገራችን ማለት ነው።
አሁን እንግዲህ እዚሁ ያው የስርዓተ ጾታ ጉዳይ ላይ እንዳለሁኝ አንዱ ደግሞ ምንድነው ያው ይሄ የቤት ውስጥ መገልገያ እቃዎች አሁን ቴክኖሎጂ ብዙ ያፈራቸው እቃዎች አሉ እና እነዛ እቃዎች በሀገራችን ብዙዎቹ ተደራሽ አይደሉም ለብዙ ሰው። እና እነዚህ እቃዎች እንደው የሚመለከታቸው አካላት ሁሉ ተባብረው የቤት ውስጥ የስራ ጫና የሚቀንስበትን ሁኔታ ቢፈልጉ ጥሩ ነው። ለምን ያው እናቶች ላይ ሴት ልጆች ላይ በተለይ ያርፋል። መተጋገዙ እንዳለ ሆኖ ይሄንን ባህልም ማሳደጋችን እንዳለ ሆኖ ግን ደግሞ እነዚህ የቤት ውስጥ መገልገያ እቃዎች ለምሳሌ እንደ ቡና ሙቀጫ፣ የሽንኩርት መፍጫ፣ የነዚህ ኤሌክትሪክ ምጣዶች፣ ስቶቭ የመሳሰሉት እቃዎች ተደራሽ በሚሆኑበት ነገር ላይ ቢሰራ ጥሩ ነው እላለሁኝ። ለሴቶች ለእናቶች ደህንነትና ለትምህርትም በቂ ጊዜ እንዲሰጡ ለማድረግ ማለት ነው። ሌላው እዚሁ በስርዓተ ጾታ ውስጥ እያለን እንግዲህ ከቤተሰብ ደህንነት ጋር ያሉ ነገሮችን ደግሞ አያይዘን ስንመለከት የመጀመሪያው እንትኔ ምንድነው የቤተሰብ ህጉ መሻሻል አለበት ነው። የቤተሰብ ህጉ ሴቶችን ለመጥቀም በሚመስል መልኩ የተሰራ ነገር አለ። እኔ ግን ያ ነገር ብዙም አልተመቸኝም። እኔ ይሄ ነው ይሄ ነው ብዬ ዝርዝር ውስጥ መግባት ብዙም አልታየኝም። ነገር ግን በቃ revised ይሁን፣ በጥናት ላይ ይመስረት፣ የአካባቢው ማህበረሰብ ይጠየቅ፣ የአካባቢው ምሁራን፣ የእምነት አባቶች፣ ሌሎች በሀገራችን ያሉ የሀገር ሽማግሌዎች፣ ፍርድ ቤት አካባቢ የሚሰሩ ሰዎች፣ በዳኝነት ላይ ያገለገሉ ሰዎች፣ እነዚህ ሁሉ ጠበቃዎች፣ እነዚህ ሁሉ አስተያየት ይስጡበት። እስቲ ይሄ ነገር ለሀገራችን positive impact ነው ያለው፣ positive impact ኡ ምንድን ነው፣ negative impact ኡ ምንድን ነው ብለን ብናየው ጥሩ ነው። በጥቅል ግን የምለው ነገር ምንድን ነው፣ የቤተሰብ ህጉ ጋብቻን encourage የሚያደርግ፣ ወጣቶች ወደ ትዳር ህይወት እንዲገቡ የሚያበረታታ ሊሆን ይገባል። እንደገና ደግሞ የ divorce rate ን የሚቀንስ ሊሆን ይገባል። ይሄ በጥናት ሲታይ የጋብቻ rate ን እየቀነሰ የ divorce rate ን የሚጨምር ሁኔታ ካለ፣ በተግባርም ሲታይ አሁን የነገርኳችሁ አካላት ሽማግሌዎች፣ ይሄ ጠበቃዎች፣ ዳኞች፣ እነዚህ ሁሉ ያላቸው ነገር መደመጥ አለበት። እና እኔም ባልኩት ወይ ሌላውም ባለው የእምነት አባቶችም አዎ ብዙዎችና እነዚህ ሁሉ ማህበረሰቡም ምሁራንም የሚሉት ነገር የዚህ ስነ ልቦና ምሁራን፣ የጋብቻ ምሁራን ሁሉ አሉ። እነዚህ ሁሉ አይተውት የሆነ መሻሻል ያለበት ነገር ብዬ አስባለሁ። ያ ካልሆነ በሚደርሰው ማህበራዊ ቀውስ ምክንያት በሀገር ሰላም ላይ፣ በሀገር ኢኮኖሚ ላይ፣ በሀገር ፍትህ ላይ፣ በተለያዩ በመልካም አስተዳደር ላይ፣ በሁሉም ነገሮች ላይ ችግር እንደሚያመጣ ግልጽ ነው። ስለዚህ የቤተሰብ ህጉን መሻሻል በጣም ወሳኝ ነገር ነው ማለት ነው። ሌላው ደግሞ ያው ከገቢ ማስገኛ ስራዎች ጋር የተያያዘ ደግሞ ያው እነሱ ላይ ያው ማተኮር አለብን። ይሄ መቼም ሰላም እንዲኖር ሁሉም ሰው ሰርቶ የሚገባበት ነገር ያስፈልጋል። ሰው ስራ ካለው ወደ በስራው ውስጥ ከሆነ የራሱን ድርሻውን እንትን የሚለው ነገር ካለው ወደ ችግርና ወደ ችግር ወደ መፍጠር የሚሄድበት ምክንያት የለም። ስለዚህ በዚህ በገቢ ማስገኛ አካባቢ ያለው ነገርም ትኩረት ሊሰጠው ይገባል ማለት ነው። ሌላው ከትምህርት ስራ ጋር ተያይዞ ደግሞ ምንድነው ካሪኩለም ላይ ያለው ነገር ያው በተለይ ይሄ
ወደ ሌላ ከመሄድ በፊት የማይቀር ነገር አለ እዚህ ላይ ምንድነው ከእንትን ጋር ተያይዞ ማለት ነው።
ከዚህ የቴክኖሎጂ ያፈራቸው የቴክኖሎጂ መገልገያ እቃዎች የሚለው ላይ ዋናውን ነገር ሳልጠቅስ እንዳላልፍ ብዬ ነው። ምንድነው በቤት ውስጥ በጣም አድካሚ የሆነው ስራ ያው ሁላችንም እንደምናውቀው ልብስ ማጠብ በጣም ከባድ ስራ ነው። እና አሁን በቴክኖሎጂው የመጡ በየቦታው እነዚህ የልብስ ማጠቢያ ማሽኖች አሉ። እና በሀገራችንም ያው አጠቃቀሙ ተጀምሯል፣ ግን በስፋት አይደለም። አብዛኞቹ እህቶቻችን እናቶቻችን እያገኙት አይደለም። እና ብዙ ጊዜ የስራ ጫና burden ይፈጥራል። እና ከዛ ለመላቀቅ እንደው ለማቃለል የቤት ውስጥ የስራ ጫናን ማለት ነው። ይሄ የቤት ውስጥ laundry አነስተኛው አይነት size ማለት ነው። ለመኖሪያ ቤት የሚሆነው አይነት size አነስተኛም አለው፣ መካከለኛም አለው፣ ለብዙ ቤተሰብ የሚሆንም አለው። እና እሱን አይነት ነገር ደግሞ የሚስፋፋበት መንገድ ማለት ኢንቨስትመንትም ሊሆን ይችላል፣ የመንግስት የልማት ድርጅቶችም ሊሆን ይችላል፣ ወይም እንግዲህ ግለሰቦችም ሊሆኑ ይችላሉ። እና ይሄንን laundry ን የማምረት ስራ እንደው በጣም ጥሩ እንትን ሊሰጠው ይገባል፣ ትኩረት ሊሰጠው ይገባል ብዬ ነው። እንደገና ደግሞ የዘወትር ስራ ደግሞ ይሆናል። ለምሳሌ ሊጥ ማቡኪያ ደግሞ አሁን እኔ በጣም ነው በግርምት የማየው እዚህ ውጭ ሆኜ ሳየው ሊጡን ትንሽ ሊጥም ቢሆን በማቡኪያው ሲቦካ ምን ያህል ስራ እንደሚያቀል ማለት ነው። እና እኛ ደግሞ ያው ሀገራችን ያው እንጀራ ቤት ነው የሚጋገረው በአብዛኛው እና ሊጡ ማቡካቱ ዳቦም እንደዛው ነው እና ሊጥ ማቡካቱ ትልቅ ስራ ነው። ስለዚህ አሁን እንደዛ የሊጥ ማቡኪያ ነገሮች እንደ እንቁላል መምቻ ደግሞ ቀለል ያለም ቢሆን፣ ቅድም ደግሞ የጠቃቀስኳቸው የሽንኩርቱ መፍጫ፣ ይሄ የጁስ መፍጫ፣ even ቃሪያ ጨው ምን ሁሉ በደንብ አድርጎ የሚፈጭ አለ። እና እንደዚህ እንደዚህ አይነት እቃዎች ያው የሚስፋፉበት መንገድ መፈለግ አለበት። እና ይችን የ laundry ዋን ነገርማ እንደ አልፊያትማ ዝም ብዬ አልሄድም ብዬ ነው የተመለስኩባት እና የሊጥ ማቡኪያ ነገሩን እና አሁን ወደ ቀጣዩ ጉዳይ እሄዳለሁ ማለት ነው ኢንሻአላህ። ስርዓተ ጾታ ላይ እንግዲህ እንደ ሰላም ግብአትነት ስናነሳ ደግሞ ማንሳት ያለብን ነገር አለ። ምንድነው እሱም? አሁን በአብዛኛው የስርዓተ ጾታ ጉዳይ መቼም ከቤተሰብ ደህንነት ጋር የሚሄድ ነገር ነው። ግን አሁን ከዛ ወጣ ብለን ደግሞ ስናይ ደግሞ የሴት ሰራተኞች ጉዳይ የስራ ላይ ሰላም የማግኘት ጉዳይ ደግሞ አንድ issue ነው ማለት ነው። እና በእርግጥ አሁን ዋናው topic ስርዓተ ጾታ አይደለም። ምክንያቱም እሱ ሲሆን አንዳንድ የስርዓተ ጾታ ላይ ያሉ ኮንቬንሽኖችን አንዳንድ ፖሊሲ አይነት ነገሮችንም የምናይበት ሁኔታ ይኖራል። አሁን ግን ምንድነው ስርዓተ ጾታ ፍትሃዊነት ለሰላም ግብአት ትልቅ ግብአት ነው የሚል ነገር ስለሆነ፣ ለምን ሁሉም ቦታ ላይ ሰላም ሲሆን ስለሆነ ለአጠቃላይ ሰላም ግብአት የሚሆነው ከዛ አንፃር ነው የምናየው ማለት ነው። እና የሴት ሰራተኞች የስራ ላይ ሰላም ማግኘት ደግሞ ከዛው አንፃር ነው እና ሌሎችም ሰራተኞች የስራ ላይ ሰላም ማግኘት አለባቸው። ይሄ ምንም እንትን ውስጥ የሚገባ አይደለም። እንደው የዛሬው topic ከስርዓተ ጾታ ጋር ስለተያያዘ ነው ማለት ነው የምናየው እንጂ ሁሉም በአጠቃላይ የስራ ላይ ሰላም ለሁሉም ያው ለሰላማችን አስፈላጊ ነው ማለት ነው። እዚሁ ስርዓተ ጾታ ላይ እንዳለው አንድ ነጥብ ልጨምር። ምንድነው እንግዲህ የስርዓተ ጾታ ፍትሃዊነት መስፈን ለሰላም ካለው ግብአት አንፃር ነው በተለይ ያየሁት ያለሁት ማለት ነው። እና ምንድነው ከዚህ በተለይ አሁን ከ leadership ጋር ያለ ነገር ነው በድጋሚ ማንሳት የፈለግኩት። ምንድነው ከ leadership ጋር ሴቷ በተያያዘ በራሷ ላይ invest ማድረግ አለባት እና ለዚህ ሁኔታዎች ሊመቻቹላት ይገባል። አሁን በአንደኛ ደረጃ በሁለተኛ ደረጃ ትምህርት ብቻ ሳይሆን በዩኒቨርሲቲ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ ከዛም ባለው በላይ ባለው የትምህርት level ላይ የተሳትፎዋ ማደግ አለባት ብያለሁ። ነገር ግን አሁን ይሄ የትምህርት ተሳትፏችን እንኳን እስከ ከፍተኛ በተባለውም ትምህርት ድረስ እንደ ተወዳዳሪ ሆነን እንደው የትምህርት አቅማችን በዛ ደረጃ እንኳን ያደገ ቢሆን በዚህ በስልጣን ክፍፍልና በስራ ኃላፊነት ቦታ ላይ አሁንም እኩል መምጣት አለብን ብዬ አላስብም። ለምን መሰላችሁ? ለምሳሌ ባደጉት ሀገሮች ያለውን ተሞክሮ እንመልከት። ባደጉት ሀገሮች ብዙዎቹ ሴቶች የትምህርት እድል አግኝተዋል።
ብዙ ቦታ ላይ የሴቶች የትምህርት ተሳትፎ በጣም ከፍተኛ የደረሰ ደረጃ ላይ የደረሰበት አለ። ግን position ላይ ወይንም የስራ ኃላፊነት ላይ ያላቸው ተሳትፎ ግን አሁንም ወደ እኩልነት የመጣ አይደለም። ይሄንን ልንዘነጋው የማይገባ ነገር ነው ማለት ነው። እኔ አስታውሳለሁ እንደውም አንድ company ላይ በሆነ ወቅት ላይ ጀርመን ነው ምናምን የሴቶች ከፍተኛ ተከፋይነት ይህን ያህል ከዚህን ያህል percent በላይ አላለፈም ብለው የሴቶች ድርጅቶች እንትን ያሉበት ሁኔታ ነበረ። ቆይቷል፣ አንድ 10 ዓመት ይሆናል። እና አሁንም የተሻለ ነገር ያው ሁሉም ላይ መቼም ስርዓተ ጾታ ጉዳይ ያው consider ይደረጋል፣ የተሻለ ነገር ይሰራል። እኔ ተሳትፎ ማደግ አለበት ብዬ አምናለሁ። እንደናንተው እንደ ሁላችሁም ማለት ነው፣ ለሁሉም ሰው አምናለሁኝ። በውሳኔ በሀገራቸው ጉዳይ፣ በአካባቢያቸው፣ በማህበረሰባቸው ጉዳይ ላይ ሴቶች በመወሰን ጉዳይ ላይ ተሳትፎ ሊኖራቸው ይገባል። እኔ ይሄንን አምናለሁ። Saying ኣቸው ሊደመጥ ይገባል ብዬ አምናለሁ። እኔም ማልስማማት ነው ይቺ እኩል የምትባል ነገር ናት። ለምሳሌ በትምህርት እንኳን ከፍተኛ level ላይ ደርሰን ሁላችንም የትምህርት እድሉን አግኝተን እንኳን እዛ ተመጣጣኝ የሆነ የትምህርት level ላይ እንኳን ብንደርስ አንድ ነገር ደግሞ እኛ ሌላ ጊዜ የሚጠይቅ ጉዳይ አለን። ይሄ ጉዳያችን ምንድን ነው? ሴቶች ያረግዛሉ። በእርግዝና ወቅት የሚያስፈልጋቸው ጥንቃቄ አለ። ሙሉ በሙሉ ኃላፊነት ቦታው ላይ ሊገኙ አይችሉም። ያቺ ነገር ግምት ውስጥ መግባት አለባት። እንደገና ደግሞ ህጻናትን ያጠባሉ፣ ልጆቻቸውን ያጠባሉ። በሚያጠቡበት ሰዓት ደግሞ የማይተካ ሚና ነው ያላቸው። ስለዚህ ይሄ ስራ ይሄንን ጉዳይ አሁን በኃላፊነቱ ላይ ውጭ ወጥተው አለመስራታቸው ብቻ አይደለም፣ ወይም በቢሮ ላይ ወይም በቢዝነስ ላይ መቆማቸው ብቻ አይደለም። ይሄ ከፍተኛው ቢዝነስ ነው፣ ትልቁ ስራ ነው። ትልቁ የሰው ልጅን ወልዶ ማሳደግ ትልቁ ስራ ነው ብለን ነው የምንወስደው። ራስን መተካት ነው፣ ሰው ልጅ ነው፣ ህይወት ነው የሚመጣው እና ይሄ ስለሆነ ይሄ እንደ ስራ መታየት አለበት እና እንደ ትልቅ ቢዝነስ ነው። ትልቅ ማለት ትልቅ ቢዝነስ ትልቅ ስራ ነው ለማለት ፈልጌ ነው። ኃላፊነት የሚጠይቅ ጊዜ የሚጠይቅ ነገር ስለሆነ በሌላ ኃላፊነት ላይ የመጠመድ እንትናችን እኩል ከሌላው በዚህ ጉዳይ ላይ የማይመለከተው ሰው ጋር እኩል ሊሆን ስለማይገባ የውሳኔ ሰጭነት፣ የኃላፊነት ጉዳይ፣ የስልጣን ክፍፍል ጉዳይ ምንጊዜም ወደ እኩልነት ሊደርስ አይችልም፣ መድረስም የለበትም ብዬ ነው የማስበው ማለት ነው። እንግዲህ ይሄ በተለይ አንዳንድ ሰዎች በተለይ የፌሚኒዝምን ሁሉን ነገር በጾታ እኩልነት ላይ አድርገው ተንትነው የሚያስቀምጡ ሰዎችን ትንሽ ላይዋጥላቸው ይችላል። ግን reasonable በሆነ መልኩ ብንነጋገር ደስ ይለኛል እና ይሄን ይመስላል ማለት ነው በስርዓተ ጾታ ላይ ያለው እንትን። እና ለሰላም እኛ ምንድነው አሁን ዋናው የኔ የስርዓተ ጾታ ፍትሃዊነት ለሰላም ግብአት መሆን ስላለበት ነው። እዛ አካባቢም ያለው ነገር ቅሬታን የሚያመጣ ነገር መሆን ስለሌለበት፣ ፍትህ ደግሞ የሰላም መሰረቱ ዋናው ፍትህ በመሆኑ፣ የስርዓተ ጾታ ፍትሃዊነት ደግሞ ከፍትህ አይነቶች አንዱ በመሆኑ ከዚህ አንጻር ነው ይሄንን ሁሉ እያልኩ ያለሁት ማለት ነው። እና ለሰላም ግብአት ነው የስርዓተ ጾታ ፍትሃዊነት ለሰላም ግብአት ነው የሚለውን ነገር ነው እየተነተንኩ ያለሁት ማለት ነው።
እና ፍትሃዊነት ያለው የስርዓተ ጾታ system መኖሩ ከምንም በላይ የቤተሰብ ሰላምን ለማረጋገጥ ነው የሚረዳን። የቤተሰብ ሰላምን ደግሞ ማረጋገጥ ማለት ለሁሉም ነገር መሰረት ነው። ምክንያቱም ህብረተሰብ የማህበረሰብ ያው መሰረት ስለሆነ ማለት ነው። እና ግን ጠቅለል ባለ መልኩ ስናየው ደግሞ የስርዓተ ጾታ ፍትሃዊነት ብቻውን ተነጥሎ ሊገኝ የሚችል ነገር አይደለም። ከሌሎች ነገሮች ጋር ተያይዞ የሚሄድ ነገር ነው። እንደው እኛ ነጣጥለን የምናየው ለምንድን ነው? ሁሉንም እንግዲህ ያው ሰፊ ነገር እንደመሆኑ መጠን ማህበራዊ ጉዳይ፣ ኢኮኖሚያዊ ጉዳይ ወይ እንደዚህ ስንል ያው በጣም ሰፊ ነገር ነው እና ሁሉንም ያው በዘርፍ በዘርፉ አድርገን ማየት ስላለብን እንጂ አንዱ ከሌላው ጋራ ሊነጣጠሉ የማይችሉ ብዙ ጉዳዮች ነው ያሉና፣ ለምሳሌ የስርዓተ ጾታ ፍትሃዊነት መስፈን ስንል አብሮ ከሚሄዱት ነገሮች ምንድን ነው? የኢኮኖሚ ጉዳይ ለምሳሌ አሁን የልማት ጉዳይ ልማት ሲኖር ነው ምርቱ በተገቢው ሁኔታ ሲመረት፣ ፋብሪካም ከሆነ በተገቢው ሁኔታ ሲመረት፣ ሰዎች የገቢ ማስገኛ የሚሆን ስራ ሲኖራቸው፣ እነዚህ ነገሮች ሲሳኩ ስለሆነ ልማት በጣም ወሳኝ ነገር ነው ማለት ነው። ልማት በሌለበት፣ ምርት በሌለበት፣ ተጨባጭ ነገር በሌለበት ስለ ፍትህ ማውራት አይቻልም። እና ይሄ ስለሆነ ልማት ላይም መበርታት አለብን ማለት ነው። እንደገና ደግሞ ለዚህ ደግሞ ልማታችንን ለማፋጠን ደግሞ መልካም አስተዳደር ያስፈልገናል። መልካም አስተዳደር ካለ ሰው ንግዱንም፣ እርሻውንም፣ ምርቱንም፣ ቴክኖሎጂውንም፣ ፋብሪካውንም አቀላጥፎ መስራት ይችላል። የትምህርቱም የጤናውም ስራ ጥሩ ይሄዳል። ስለዚህ ያው ልማታችን ለማፋጠን ያው መልካም አስተዳደር ደግሞ በጣም አስፈላጊ ነገር ነው ማለት ነው። ይሄ good governance የሚባለው። ከዚህ ጋር አብሮ ደግሞ የፍትህ ስርዓቱ ደግሞ የተሻሻለ መሆኑ፣ ቀልጣፋ አሰራር መኖሩ፣ ከ corruption የጸዳ መሆኑ እና በተቻለው መጠን እንደው አቅም በፈቀደ መጠን fair የሆነ ስራ መሰራቱ በጣም ወሳኝ ነገር ነው ማለት ነው። እና እነዚህ ነገሮች ሁሉ ተያይዘው የሚሄዱ ነገሮች ናቸው። ስለዚህ ያው ለልማትም፣ ለመልካም አስተዳደር፣ ለፍትህ መስፈን፣ ለአጠቃላይ ፍትህ መስፈን፣ ለነዚህ ሁሉ በትጋት መስራት ይጠበቅብናል ማለት ነው።
እና አሁን የዛሬውን ዝግጅቴን ወደ መጨረሱ ነኝ። እና ለማንኛውም like እያረጋችሁ፣ እሱም ደግሞ ሳንተዋወስ መጣን እኮ፣ like ማድረግ please እንዳትረሱ። Subscribe ያላረጋችሁ subscribe አርጉና የደወል ምልክቷን ተጫኑ። Share ማድረግም አትርሱ። እንደዚሁም ደግሞ comment ያላችሁን ደግሞ comment ስጡኝ። በ subject matter ላይም ሆነ በአቀራረቡም ላይ ሆነ በማንኛውም ነገር ላይ comment እንድትሰጡ የትብብራችሁን እጠይቃለሁ ማለት ነው። እንግዲህ ጠቅለል ባለ መልኩ ስናየው እንግዲህ ስለ ሰላምን መጀመሪያ ስለ ሰላም ስናወራ በሶስት አይነት መልኩ ነው ያስቀመጥናቸው። የመጀመሪያው personal የሆነው ሰላም፣ ግላዊ ሰላም ወይም spiritual calm የምንለው ወይም internal ሰላም የምንለው። ሁለተኛው ደግሞ እኔ እንደ ሁለተኛ አድርጌ የወሰድኩት የቤተሰብ ሰላምን ነው። ሶስተኛው ደግሞ external ሰላም የሚለውን ነው። ብዙዎች internal እና external ብለው ነው የሚወስዱት። እኔ ግን በዚህ መልኩ ነው ያስቀመጥኩት ማለት ነው። እና እንግዲህ internal ሰላምን፣ የግል ሰላምን፣ ይሄ spiritual calm የሚባለውን ነገር የግል ሰላማችንን ለማረጋገጥ ለመጠበቅ ምንድነው ማድረግ ያለብን? እራሳችን በራሳችን ነው መጣጣር ያለብን ማለት ነው። እና እዛ ላይ ግን የባለሙያ ምክር ያስፈልገናል። እኔ በሱ ላይ ባለሙያ አይደለሁኝም። ወደፊት ግን አንዳንድ ነገሮች ያው ላቀርብላችሁ እችላለሁኝ። Anyhow ግን እናንተ ግን ለዚህ አጋዥ የሚሆነው ነገር ምንድን ነው? Personal life ላይ፣ የግላዊ የሆነ ህይወት ላይ የሚሰሩ ብዙ አሉ። ብዙ ሚዲያዎች፣ ብዙ እዚህ ዩቲዩብ ላይ በተለይ ብዙዎች አሉ። ስለዚህ የእነሱን አስተምሮት እንድትከታተሉ ነው የምጠቁማችሁ ማለት ነው። የግል ሰላማችሁን በሚመለከት coach ላይ የሚሰሩ እንደዚህ case by case ም የሚሰሩ አሉ፣ ደግሞ እንደ አጠቃላይ የሚያስተምሩ አሉ። እና እነሱን የተለያየ እንደው በዚህም በ description ላይም ላስቀምጥላችሁ ሞክራለሁኝ። Anyhow ግን እስከማስቀምጠውም ድረስ ቢሆን እናንተ እነዛን personal life ላይ ያለውን ነገር ተከታተሉ ማለት ነው። ሁለተኛው የቤተሰብ ሰላም ያልነው አሁን ዛሬ ስናይ የዋልነው ሁለተኛውን አይነት ነው። የቤተሰብ ሰላምን ለማረጋገጥ የስርዓተ ጾታ ፍትሐዊነት ወሳኝ ነው። እንደገና ደግሞ የቤተሰብ ሰላም ማለት ደግሞ ከቤተሰብ ላይ የሚቀር ነገር አይደለም። ለአጠቃላይ ማህበራዊ ደህንነታችን ትልቅ ግብአት በመሆኑና ማህበራዊ ግብአት፣ ማህበራዊ ሰላም፣ ማህበራዊ ደህንነት ደግሞ ለዋናው ሰላማችን፣ ለዋናው ኢኮኖሚ እድገታችን፣ በጣም ለብዙ ነገሮች፣ ለመልካም አስተዳደራችን ሁሉ ከፍተኛ አስተዋጽኦ ያለው ስለሆነ ልጆች በማህበራዊ ደህንነታቸው ተጠብቀው ማደጋቸው፣ ማህበረሰቡ በዛ መልኩ መሆኑ አስፈላጊ ስለሆነ ዋና ጉዳይ ነው ማለት ነው። እና ዛሬ የስርዓተ ጾታ ፍትሐዊነት መስፈን ላይ ነው፣ ያ አስፈላጊነት ላይ ነው፣ ለሰላም ያለውን አስፈላጊነት ነው ስናይ የቆየ ነው። በሚቀጥለው ዝግጅት ደግሞ እንደዚሁ በሰላም ውስጥ በሰላም መስፈን ያሉ ደግሞ አንዳንድ ሁኔታዎችን ደግሞ በተጨማሪ የምናይ ይሆናል ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ።
አሁንም በድጋሚ like፣ share፣ comment እንዳይረሳ፣ subscribe ም እንዳይዘነጋ እላለሁኝ። ሰላም ሁኑልኝ።